እንደምን ሰነበታችሁ? ጌታ ይባረክ። ያለፈው ሳምንት የጀመርነውን ትምህርት ዛሬ ሁለተኛውን ክፍል እንካፈላለን ማለት ነው። የዚህ ትምህርት ዋና መልእክቱ ዘመኑ ስለደረሰ ተዘጋጅተን እንድንገኝ፣ በኖህ ዘመን በነበሩት ሰዎች ሕይወት እንደሆነው በእኛ ደግሞ እንዳይሆንብን ተዘጋጅተን እንድንቀመጥ የሚያስታውስ ነገር ነው። ምክንያቱም በሐዋርያት ሥራ ላይ ጌታ ኢየሱስ ክርስቶስ አገልግሎቱን ከጨረሰ በኋላ ሐዋርያቱ እያዩት ወደ ሰማይ በሄደ ጊዜ እዛው ትኩር ብለው ወደ ሰማይ እየተመለከቱ ቆሞ ባለበት ሰዓት ሁለት ሰዎች መጡና ይላል፣ እናንተ የገሊላ ሰዎች ሆይ ስለምን ትኩር ብላችሁ ትመለከታላችሁ? እነሆ ወደ ሰማይ ሲወጣ ያያችሁት እርሱ እንደዚሁ ተመልሶ ይመጣል ተብለዋልና ያ የሚፈጸምበት ጊዜ ቅርብ ነው። ስለዚህ ለእኛ ማንቂያ ደወል ነው። እግዚአብሔር አምላክ እንዲያስተምረን እንጸልያለን። ቅድም ፓስተር ያነበበውን ክፍል ደግሞ መልሼ አነበዋለሁ። ምክንያቱም አንዱ የማነሳው ነገር እሱ ስለሆነ ሁለተኛ ጴጥሮስ ላይ ምዕራፍ 3 ከቁጥር 8 ጀምሮ አንብቦት ነበር። የእግዚአብሔር ትዕግስት የሚለውን ነገር አንስተን እሱንም እንደገና እግዚአብሔርን እያመሰገንን እንድንጸልይ በልቤ ይዤው ስለመጣሁኝ እናደርጋለን እና እዛ ክፍል ላይ ሄደን ስናነብ እንደዚህ ይላል። ሁላችሁም ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8ን ታወጡትና እናነባለን በጌታ በኢየሱስ ክርስቶስ ስም። ልብ ብለን እንየው። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ያለው የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እግዚአብሔር ስለታገሰ እኔና እናንተ ድነናል ወገኖቼ። የእግዚአብሔር ትዕግስት እኛን ለመዳን እድል ሰጥቶናል። የእግዚአብሔር ስም የተባረከ ይሁን። እንግዲህ ባለፈው ሳምንት እንደተነጋገርነው ይህ የመጨረሻው መጨረሻና ንጥቀት የሚለው ትምህርታችን ለምን መጨረሻ እንዳልነውም ባለፈው ሳምንት ለማንሳት ሞክሬያለሁ። በእርግጥም መጨረሻው መጨረሻ ነው። ምናልባት አንዳንድ ነገሮችን ስንመለከት ገና ነው የሚያሰኙን ነገሮች ይኖሩ ይሆናል። በእርግጥ መጽሐፍ ቅዱስን ጠጋ ብለን ስንመለከተው ግን የመጨረሻው መጨረሻ ላይ እንደደረስን ብዙ ምልክቶች አሉ። ሁሉን አላነሳውም፣ ነገር ግን እንዲያያዝልን ብቻ ካለፈው ሳምንት ጥቂት ነገር ብቻ ወደ ኋላ ሄጄ እላለሁ። ምናልባት ዛሬ በምታዩት slide ላይ እንዳውም የተጨመረበት አንድ ነገር አለ። ያለፈው ዘላለምና ሊመጣ ያለው ዘላለም ይላል። እኛ እግዚአብሔር ከዛ ውስጥ ከፍሎ ነው አሁን በሕይወት እያኖረን ያለ ነው። ከአሁን በፊት በመካከላችን ተገኝቶ ያስተማረን ወንድማችን አንድ ትምህርት ስመለከት ነው እነኚህን ዳርና ዳር አስቀምጦላቸው ነበር። ትክክል። በዘላለም መካከል ነው መጣን፣ እግዚአብሔር እድል ሰጠን። አሁን በዚህ አይነት መንገድ እንኖራለን። ነገር ግን ደግሞ ከፊት ለፊታችን የሚመጣ ዘላለም አለ። ኢየሱስ ስሙ የተባረከ ይሁን። ወደዛኛው ዘላለም ደግሞ እንገባለን። ተስፋ አድርገን እየጠበቅን ያለ ነው። ግን እግዚአብሔር በዚህ ውስጥ እያደረገ ያለውን ስናይ ነው የቆየ ነው። ባለፈው ሳምንት ፍጥረትን አየን፣ የሰው ልጅ ውድቀትን አየን፣ የእግዚአብሔርን ትድግና አየን። ፍጻሜ ከፊት ለፊታችን እንዳለ ተመለከትን። ወደ ኋላ ሄጄ ፍጥረትንና ውድቀትን አላነሳም፣ በትድግናም ላይ ብዙ አልቆይም። ነገር ግን እዛው ክፍል ውስጥ ጥቂት የተመለከትናቸውን ነገሮች ብቻ ለማስታወስ ሞክራለሁኝ። በዚህ በእግዚአብሔር አካሄድ ውስጥ ያሉትን ዋና ዋና ነገሮች እንዳንዘነጋና ለዚህ እኔ የት ጋ ነኝ የሚለውን ጥያቄ እየመለስን እንድንሄድ ነው ይህንን አደራ የምላችሁ። ከዘፍጥረት ጀምሮ ባነሳው ነገር ውስጥ እግዚአብሔር ለምን ፍጻሜው እንዳስፈለገ ተነጋግረናል። ምክንያቱም ይህ አሁን በዚህ አይነት የተበላሸው ዓለም፣ በኃጢአት ምክንያት የወደቀው ዓለም መስተካከል አለበት። እግዚአብሔር መጀመሪያ ሲፈጥረው መልካም አድርጎ የፈጠረውን ዘፍጥረት 1 ውስጥ ተመለከትንና መልካም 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 የሚላቸው ነገሮች ሁሉ ተበለሻሹ። አሁን እነኛ ወደ ቦታቸው መሄድ ቦታቸው መግባት አለባቸው። በኃጢአት ምክንያት የመጣው ሞት ማብቃት እንዳለበት ተነጋገርን። ፍጻሜ ያገኛል። ሞት ለሁል ጊዜ የሚሻርበት ጊዜ ይመጣል። በወንድ በሴቲቱና በእባቡ መካከል ደግሞ ዘፍጥረት 3:15 ላይ የተመለከትነው ያ ጦርነት ወደ ፍጻሜ ይመጣል። እውነቴን ነው የምላችሁ፣ ያ ጦርነት ገና ገና ገኖ ታላቅ ጦርነት ይሆናል። እግዚአብሔር የተመሰገነ ይሁን። የሚያሸንፈው ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አሸንፎታል። ለሁል ጊዜ ተሸንፎ ደግሞ የሚወድቅበት ጊዜ ይመጣል። ከሁሉም በላይ ደግሞ የዘላለም ሕይወት የሆነው እግዚአብሔርን ማወቅና ክርስቶስ ኢየሱስን ማወቅ ያለመከልከል ይሆናል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ውስጥ አንተ ብቻ አምላክ የሆንከውንና ልጅህንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ያቺ የዘላለም ሕይወት ክርስቶስ ኢየሱስን በማወቅ እግዚአብሔርን በማወቅ ውስጥ ያለችው ያለመከልከል ትሆናለች። አሁን ግን በጦርነት ነው እየተደረገች ያለችው። ዓለም ታስጨንቀናለች፣ ሰይጣን ያስጨንቀናል፣ ስጋ ያስጨንቀናል። ያለመከልከል እርሱ ብቻ እግዚአብሔር እንደሆነ፣ እርሱ ብቻ አምላክ እንደሆነ የሚመለክበት ዘመን ከፊታችን ይመጣል። የእግዚአብሔር ስም የተባረከ ይሁን። ቅድም እንዳነበብነው፣ ቀደም ሲል እንዳነበብነው፣ ፓስተርም ቅድም ሲያነበው እንደነበረው ለምንድን ነው ይሄንን ማወቅ ያስፈለገን? አሁን የእውቀት transfer አይደለም እያደረግን ያለነው ወገኖቼ። በዚህ ቦታ ቆም ልበልና ምናልባት አንድ ጥያቄ ልጠይቅ። በትህትና ይሄንን እላለሁ ወገኖች ሆይ፣ እኛ እግዚአብሔር ሊሆን ያለውን ነገር ስለገለጠልንና ሊመጣ ያለውን ስለምናቅ፣ በተለይም ደግሞ የእግዚአብሔር ቀን የጌታ ቀን ተብሎ ያለፈው ሳምንት ለመግለጽ የሞከርኩትን አሁንም ዛሬ የምናነሳውን ሊመጣ ያለው የጌታ አስፈሪ ቀን፣ የጌታ ቀን የሚለው ደስ የምንሰኝበት ወይም ደግሞ የምንጫወትበት ወይም ደግሞ እንደ ልባችን የምንሆንበት አይደለም። መጽሐፍ ቅዱስ ከዚህ በኋላ የምናነሳው የጌታ ቀን የሚለው አስፈሪ ቀን ነው። ፍርድ ያለበት፣ ቁጣ ያለበት፣ አይተንም ሰምተንም የማናቃቸው መቅሰፍቶች የሚመጡበት ነው። ከሰማይ የእግዚአብሔር ቁጣ፣ ከምድር የሐሰተኛው ጦርነት ሰውን አጣብቂኝ ውስጥ የሚከትበት ቀን ከፊት ለፊታችን አለ። እንግዲህ እኛ በነ ዳንኤል ሕይወት፣ በነ አብርሃም ሕይወት፣ በነ ዳዊት ሕይወት የነበረውን ነገር ለነሱ እግዚአብሔር ለወዳጆቹ እየገለጠላቸው እየገለጠላቸው እየነገራቸው ከፊት ለፊት ሊሆን ያለውን ነገር እያሳያቸው መጣ መጣና ኤፌሶን መጽሐፍ ላይ ደግሞ እንደተመለከትነው ለእኛም በዚህ ዘመን ላለነው ደግሞ እግዚአብሔር ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ብሎ እግዚአብሔር ነገርን ወደ መጠቅለል እየሄደ እንዳለ ተመልክተን ለካ እኛም የዛ ምስጢር ተካፋዮች ሆነናል። የእግዚአብሔር ስም የተባረከ ይሁን። ቆም ብዬ ያልኩት ይሄ ነው። ይሄንን እግዚአብሔር ገልጦልን ከሆነና ከሚመጣው ከእግዚአብሔርም ቁጣ ደግሞ የሚያድነንን ኢየሱስ ክርስቶስን ካገኘን አነሳዋለሁ። እሱን ኢየሱስ ክርስቶስ ከሞት አድኖናል። ኢየሱስ ክርስቶስ ከዓለም አድኖናል። ኢየሱስ ክርስቶስ ከሚመጣው ቁጣ አድኖናል። እነኚህ ዋና ዋና ጌታ ኢየሱስ ክርስቶስ ያዳነን ነገሮች ናቸው። ኢየሱስ ያድናል ስንል ምናልባት ከዘላለም ሞት ማዳኑን ብቻ ነው ብዙ ጊዜ የምናነሳው። ወገኖቼ፣ ኢየሱስ ክርስቶስ ከዘላለም ሞት እውነት ነው አድኖናል። ጌታ የተመሰገነ ይሁን። እርሱ ብቻ አይደለም፣ ኢየሱስ ክርስቶስ ከዓለምም አድኖናል። ዓለም ክፉ እንደሆነች ነግሮን ሰብስቦናል። ክብር ለስሙ ይሁን። ይሄ ብቻ አይደለም፣ የሚመጣው ያ ታላቅ የእግዚአብሔር የቁጣ ቀን ሲደርስ እኛ ከሱ ድነናል። ምን ሆነን አናየውም፣ አናየውም። እንግዲህ ይህንን ያልኩበት ምክንያት ወገኖቼ ቅድም share አድርጉ ሲል ነበረ ፓስተር። ዛሬ የማስተላልፈውን መልእክት ምናልባት ይሄንን ካሁን በፊት ሰምተው ለማያውቁ፣ ሊመጣ ያለው ቀን ምን እንደሆነ clue ለሌላቸው ሰዎች፣ ወዳጆቻችሁ ለሆኑ ሁሉ ዛሬ ይሄንን share አድርጓቸው። ለምን መሰላችሁ? ባለማወቃቸው ምክንያት በጨለማ ውስጥ ዘመን ሁሉ እንደዚህ ዛሬ እንደሚታየው መስሏቸው ይኖሩና በኋላ ግን አስደንጋጭ ነገር በሕይወታቸው ይሆናል። ሊሰሙ ይገባቸዋል። ታላቅ ቁጣ ከፊት ለፊት አለ። ሰው አወቀው አላወቀው ልዩነት የለውም። እኛ እንድናውቅ እግዚአብሔር ስላደረገን ስሙ የተባረከ ይሁን። እነሱ ግን ባለማወቃቸው ምክንያት በጨለማ ውስጥ ስለሆነ ያሉት በዚሁ ነገር ሁሉ የሚቀጥል ስለሚመስላቸው ኖረው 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 ሞተው ነገር እዛ ጋር የሚያበቃ ስለሚመስላቸው ያንን የቁጣ ቀን አያውቁትም። ያንን የታላቅ መከራ ቀን አያውቁትም። Share አድርጓቸው። ይህንን መልእክት መስማት አለባቸው። መጨረሻ ላይ ለእነሱም መልእክት ስላለኝ ወደ ተነሳሁበት ነገር ስመለስ እንግዲህ ለእኛ ማወቅ ያስፈለገን ቅድም ሁለተኛ ጴጥሮስ ላይ እንዳነበብነው ተዘጋጅተን ነቅተን ልንጠብቅ የሚገባን ሰዎች ስለሆንን ነው። እንዴ ታዲያ በጌታ ቤት እየተመላለስን አይደለም እንዴ? እያመለክን አይደለም እንዴ? ምንድን ነው የጎደለን ብለን እንዳንል ወገኖቼ፣ ጥንቃቄው እኛ ከምንገምተው በላይ ነው። ለምን? ምናልባት አላቃችሁም ብሎ ከሚላቸው ወገን እንዳንሆን እና ከእግዚአብሔር ጋር ተጣብቀን በዚያን ቀን የመነጠቅን እድል እንዳናጣ ተዘጋጅተን መቀመጥ ስላለብን ነው። ይህን ሐሳቡን ለነ አብርሃም እንዳስታወቃቸው፣ ለነ ዳዊት እንዳስታወቃቸው፣ ለነ ኤርሚያስ እንዳስታወቃቸው ያለፈው ሳምንት ስላነሳው ወደዛ አልሄድበትም። ግን የምቆየው ዳንኤል ላይ ነው። ምክንያቱም ዳንኤልን እያነሳን ነው። ዳንኤልንና የራእይ መጽሐፍን እያገናዘብን ወደዛኛው ዘመን ከፊት ለፊታችን ወዳለው ዘላለም እየገሰገሰ ያለውን የእግዚአብሔርን ስራ እየተከተልን ያለ ነው። ግን እዛ ጋር ገና ነን፣ አልደረስንም። አሁን ያለነው ዳንኤል ያየውን ሶስተኛውን ህልሙን ያያቸውን ሶስት ህልሞችን ነበር ስናይ ነበረው። ለዳንኤል መጀመሪያ በዳንኤል ምዕራፍ 2 ላይ የገለጠለትን የናቡከደነጾርን ህልም ጥቂት አንስቼው አልፋለሁ። ምክንያቱም እሱ ጋር ያየናት አንድ ደስ የምትል ነገር አለች። አንድ ደስ የሚል እውነት እሱ ጋር አለ። ምንድን ነው? ንጉሱ ናቡከደነጾር ያየውን ህልም፣ ያ ምስሉ ራሱ ከጥሩ ወርቅ የተሰራው፣ እጁና ደረቱ ደግሞ ከብር፣ ሆዱና ወገቡ ደግሞ ከናስ፣ እግሩ ከብረት የተሰራው ያ ምስል ናቡከደነጾር ያየው እሱ የደረሰበት አንድ ነገር ነበር። በህልሙ መሰረት ድንጋይ ተፈንቅሎ እግሩን ሲመታውና ያ ደግሞ ተመቶ ደቆ ከምድር ሲጠፋ እንዳየ ዳንኤል እንደነገረው ታስታውሳላችሁ። እሱ ውስጥ ሶስት interest ኦች አሉኝ እዛ ምስል ላይ። በነገራችን ላይ ዳንኤልም የሚያያቸውም ሆነ ንጉሥ ናቡከደነጾርም ያያቸው ነገሮች ምስላዊ ገለጻዎች ናቸው። በምስል ይገለጣሉ። ምስሉ አይደለም interest ኡ፣ ስለ ምስሉ ያለው ትርጓሜው፣ ስለ ምስሉ ያለው ፍቺ ነው ለእኛም ትርጉም የሚሰጠን፣ ለእኛም ደግሞ ወደምንፈልገው ነገር የሚወስደን። ታዲያ ከዛ ከምስሉ ነገር ውስጥ የምንይዛቸው ነገሮች እንደምታስታውሱት አራት ነገስታት እንዳሉ ተነጋግረን ነበረ። ወርቁን አንስተናል። ጥሩ ወርቅ እንደነበረ ራሱ ተናግሯል። ብር ደግሞ ደረቱ ብር እንደነበረ ተነጋግረናል። ናስ ደግሞ ሆዱና ጀርባው እንደነበረ አየንና እስር የምታዩት ግን ብረትና አፈር የሆነው እግሩ ላይ የወደቀው ድንጋይ ድንገት ተፈንቅሎ መጣ። እንደዚህ ይላል፣ አንተም ንጉሥ ሆይ ታላቅ ምስል አየህ። ይህ ምስል ታላቅና ብልጭልጭታው የበዛ ነበረ። በፊትም ቆሞ ነበር፣ መልኩም ግሩም ነበረ። የዚህ ምስል ራስ ጥሩ ወርቅ፣ ደረትና ክንዶቹ ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩል ብረት፣ እኩል ሸክላ ነበረ። አያችሁ፣ እኩል ብረት፣ እኩል ሸክላ የሚለውም የራሱ ትርጓሜ ያለው፣ አይዋሃድም፣ አይቀላቀልም። የመጨረሻው መንግስት እንደዛ አልዋሃድ ያለ ፍርክርክ ያለ መንግስት እንደነበረ መጽሐፍ ቅዱስ ያስተምረናል። ያ ብቻ አይደለም። አሁን የኔ interest እዚህ ጋር ነው። እጅ ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። የዚያን ጊዜ ብረትና ሸክላው፣ ናሱና ብሩ፣ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታው አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ። ጥያቄው ያኛው ወዴት ነው የሚሄደው? ይሄኛው ተፈንቅሎ የመጣው ድንጋይስ ትንሽ የነበረው ትልቅ እየሆነ የሄደውና ምድርን የሞላው ምንድን ነው? እንዳልኳችሁ ፍቺው ነው ለእኛ ትርጉም የሚሰጠንና ይቺ እዚህ ጋር የምንመለከታት ድንጋይ ተከትላ እስከ ፍጻሜው ድረስ ይዘናት የምንሄድ ጉዳይ ናት ማለት ነው። እነኛን አራት ነገስታቶችና በተለይም ደግሞ የመጨረሻዋን ድንጋይ፣ አምስተኛውን የእግዚአብሔር መንግስት የምትወክለውን ያችን ድንጋይ እንደነገረውና እንደፈታለት ተመለከትን። ይህን ያህል ከናቡከደነጾር ህልምና ከዳንኤል ፍቺ ከያዝን የራሱ የዳንኤል ህልሞች ላይ ጥቂት ደግሞ እንቆይ። ያለፈው ሳምንት አንስተናቸዋል። ሶስት ህልሞች እንዳየ ዳንኤል ምዕራፍ 7 ላይ አራት አውሬዎች እንዳየ ተነጋገርን። እነኛም አራት አውሬዎች ልክ ንጉሱ እንዳየው እንደ ወርቁ፣ እንደ ብሩ፣ እንደ ናሱና እንደ ብረቱ የተለያዩ አራት ነገስታትን የሚወክሉ እንደሆነ ተመለከትን፣ ተነጋገርን። ግን እዛ ውስጥ በጣም ልናተኩርበት የወደድኩት ነገር የመጨረሻውና የአራተኛውን አውሬ አመሰራረት ነው። ምናልባት መጽሐፍ ቅዱሳችሁን አሁንም እንደያዛችሁ እዛው ዳንኤል ምዕራፍ 8 ቁጥር ዳንኤል 7 ቁጥር 8 ላይ ብትሄዱ ይሄንን ነገር እንመለከታለን። 10 ቀንዶችም ነበሩት። ቀንዶችንም ተመለከትኩ፣ እነሆ በመካከላቸው ሌላ ትንሽ ቀንድ ወጣ፣ በፊቱም ከቀደሙት ቀንዶች ሶስት ተነቀሉ። እነሆም በዚያ ቀንድ እንደ ሰው ዓይኖች የነበሩት ዓይኖች፣ በትዕቢትም የሚናገር አፍ ነበሩበት። ከነበሩት ቀንዶች ይሄኛው እንደዚህ አይነት ተፈጥሮ ነበረው። በትዕቢትም የሚናገር አፍ ነበረው። መንግስትን ነው የሚወክለው። እንዳትረሱ፣ ንጉሱ ናቡከደነጾር አራት የተለያዩ ነገሮች እንዳየ፣ ዳንኤልም እዚህ ቦታ ላይ መጥቶ አራት አውሬዎች ይመለከታል። እነኚህ አራቱ ነገስታቶች እነማን እንደሆኑ ያለፈው ሳምንት አንስቻቸዋለሁ። ግን የመጨረሻው ንጉስ ላይ፣ የመጨረሻው መንግስት ላይ በጣም interest አለኝ። ምክንያቱም ያ የመጨረሻው መንግስት ልክ ቀደም ሲል እንደነበሩት እንደ መጀመሪያው እንደ ወርቁ እንደ ባቢሎን መንግስት፣ እንደ ፋርስና እንደ ሜዶን መንግስት፣ እንዲሁም እንደ ግሪክ መንግስት፣ ቀጥሎ የመጣው የሮም መንግስት፣ እነሱ አልፈው ነገር ሁሉ እንደተዘጋጋ የተዘጋጋ ነገር አይደለም። ምክንያቱም ምዕራፍ 11 ላይ ሄዳችሁ ስትመለከቱ በእንግዳ አምላክ እርዳታ ስለሆነ የሚሰራው ይላል። በክፉ አማልክት እርዳታ ምክንያት ስለሚሰራ ያ ሁሉ በነ ኔሮ ዘመን የነበረው ክርስቲያኖችን ማሳደድ፣ አሁንም በዚህ ዘመን ያለው በቤተ ክርስቲያንና በዚህ በምድራዊው መንግስት መካከል ያለው ጦርነት ከዛ ጋር የተያያዘ ነው። ያ ጦርነት አላለቀም። እኔ እንዳውም ወደ ኋላ ሄጄ እነ ዘፍጥረት ጋር ከተጀመረው ጦርነት ጋር ነው የማያይዘው። ከዛ ጠላትነት ጋር የተያያዘ ነው። እንዳለ ይቀጥላል። መጨረሻ የሚያከትመው አርማጌዲዮን ላይ ነው። ስለዚህ የመጀመሪያው የዳንኤል ራእይ ይሄ ነበረ ፍቺው። አራት አውሬዎች አየ። በዘመናት መካከል ግን የመጣውን የሸመገለው ብቅ ያለው እዛው ምዕራፍ 7 ከቁጥር 9 እስከ 14 ድረስ የሚጠቀስ ደግሞ ሌላ አለ። በዘመናት መካከል የመጣ ግን ከሱ የምንይዘው ደግሞ ይሄኛው ነው። ይህ በዘመናት መካከል የሸመገለው እስኪመጣ ድረስ ይላል። ይህንንም አሁን የማነበው ቁጥር 7፣ ምዕራፍ 7 ቁጥር 22 ላይ ነው። ከቅዱሳን ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ፣ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ፣ ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው። አያችሁ፣ በዚህ ዘመን በቤተ ክርስቲያን ላይ ስደት ቢደርስ፣ መከራ ቢደርስ፣ አማኞች ቢገደሉ ሊደንቀን አይገባም። እስከዚህ ዘመን ድረስ ቀን ስለተቆረጠለት ይሄ ይሆናል። ግን የሚያከትምበት ጊዜ ይመጣል። ወደዛ እየሄደ ያለውን ለዳንኤል የተገለጠለትን ይሄንን ህልም እንያዝና የሸመገለው እስከሚመጣ ድረስ ደግሞ ማሸነፉን እንያዝና ጦርነቱን እንቀጥላለን። ሁለተኛው የዳንኤል ህልም ደግሞ እዛው ምዕራፍ 8 ውስጥ የነበረውና ስለ አውራው በግና ስለ ፍየሉ የነበረው ነው። እሱንም አነሳንና የግሪክ መንግስት እንደነበረ፣ የግሪክ መንግስትና የፋርስና የሜዶን መንግስት በግሪክ መንግስት መመታት ተነጋገርንና በእነኚህ በአራቱ ነገስታቶች የመጨረሻው አመሰራረት ተነጋገርን። እንዳልኳችሁ የግሪክ መንግስት የፋርስና ሜዶን መንግስት ከመታ በኋላ በአራት ዋና ዋና ጀነራሎች ይመራ የነበረው የአሌክዛንደር the Great ጦር አሌክዛንደር the Great ሲሞት አራቱ ጀነራሎች አራት የተለያዩ ትልልቅ ኃይላት እንደሆኑ ተነጋገርን። ለምንድን ነው ወደ እነሱ የምመለሰው? የዳንኤል ያያቸው ህልሞች፣ ንጉሥ ናቡከደነጾር ያያቸው ህልሞች ወዴት እየወሰዱን እንዳሉና ያ ደግሞ ከእግዚአብሔር፣ ከፍጥረት፣ ከውድቀት፣ ከትድግና፣ ከፍጻሜ ከሚለው አካሄዱ ጋር እንዴት እንደሚሰካኩ እንድንነጋገር ነው። እሺ፣ አራቱ ነገስታት መካከል ደግሞ አንድ ጨካኝ መንግስት እንደመጣ ምዕራፍ 8 ውስጥ እንመለከታለን። አራተኛው ጨካኝ ነው ብሎ ይለዋል። ይሄ ጨካኙ የሮም መንግስት ማለት ነው። በዛን ዘመንም የነበሩትን ክርስቲያኖች እንዴት ያደርግ እንደነበረ፣ ይሄ ጭካኔ ደግሞ በተለይ አሁን በምንመለከተው በመጨረሻው በ70ኛው ሱባኤ ውስጥ ኃይለኛ ጭካኔ ይሆናል። ይሄ ጭካኔ እዚህ ቦታ ላይ የተገለጠልን ጭካኔ በዘመናት መካከል ሆኗል። ጌታ ኢየሱስ ክርስቶስ በነበረበት ዘመን ሆኗል። ጌታ ኢየሱስ ክርስቶስ ከመጣ በኋላ ባመኑት ሕይወት ሆኗል። ክርስቲያኖች ከነነፍሳቸው ተቃጥለዋል። አናብስቶች በልተዋቸዋል። ብዙ መከራ ደርሶባቸዋል። አሁንም እየደረሰ ነው ያለው። ገና ወደፊትም እጅግ ብዙ ይደርሳል። ስለዚህ መሰረቱ እዚህ ጋር እንደሆነ ወደ ኋላ ሄደን እንድናይ ነው እሱን ያነሳሁት። ግን ከሱ ያለፈው ሳምንት ይዘን የወጣ ነው። ዋናው ነገር ደግሞ የተነገረው ነገር የማታውና የጠዋቱ ስለሆነ ራእዩን ዝጋው፣ ወይም ደግሞ ከብዙ ዘመን በኋላ ራእዩ ስለሚሆን ዝጋው ብሎት ሌላ ዘመኑን የሚፈታ መጽሐፍ ደግሞ እስከሚመጣ ድረስ ተዘግቷል። ለዚህ ነው ራእይና ዳንኤልን እንደዚህ ጎን ለጎን አድርገን ልናነባቸው የሚገባው። አሁን የምንመለከተው ደግሞ በብዙ በራእይ መጽሐፍ የሚደገፍ ነገር ይሆናል ማለት ነው። ስለዚህ የዳንኤል ሶስተኛው ህልም የጀምረን የነበረው ግን ይሄንን ነው የሚለው፣ 70 ሱባኤ ታየ ይላል። ስለ ምንድን ነው የታየው? እስራኤልና ቅድስቲቱ ከተማን በተመለከተ ትንቢት ነው። ስለ እስራኤልና ስለ ቅድስቲቱ ከተማ የተነገረው ትንቢት 70 ሱባኤ ተቀጥሮለታል። ምን እስከሚሆን ድረስ? ያለፈው ሳምንት ጨረፍ እንዳደረግኩት እሱንም አንደኛ አመፅ መቆም አለበት። አመፅን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስወገድ፣ ዘላለማዊ ጽድቅን ለማምጣት፣ ራእይና ትንቢትን ለማተምና ለመፈጸም፣ እጅግ ቅዱስ የሆነውንም ለመቀባት ዳንኤል 9 ምዕራፍ 24 ላይ፣ ዳንኤል ምዕራፍ 9 ቁጥር 24 ላይ የምናየው ነው። ይሄ እስከሚሆን ድረስ 70 ሱባኤ ተቀጥሯል ብሎ ለዳንኤል መልአኩ ሲነግረው ዳንኤል ምዕራፍ 9 ውስጥ ማየት እንደጀመርን ነው የዘጋ ነው። ገብርኤል ይሄንን ለዳንኤል ነገረው። ከዛም ከ70ው ሱባኤ ውስጥ ግን 69ኙ ሱባኤዎች ተጠናቀው እንዳሉ ተመለከትን። ወደዛ ከመሄዴ በፊት ግን ይሄ አመፃን የሚያስቆመው ኃጢአትንም የሚያስወግደው በየት በኩል ነው የሚገለጠው? በየት በኩልስ ተገለጠ? ምንም ጥያቄ የለንም። ለምናምን ለእኛ በክርስቶስ የኃጢአት ስርየት ሆኗል። እግዚአብሔር ደም ሳይፈስ ስርየት የለም ብሎ እንደተናገረ ጌታ ኢየሱስ ክርስቶስ በመስቀል ላይ ደሙን በማፍሰሱ ምክንያት የኃጢአት ስርየት ለሰው ልጆች ሆነ። የሰው ልጆችም በእርሱ በኩል ዳኑ። ኃጢአት ይወገዳል። ኃጢአት ይወገዳል። በተለይ እንደ ሕዝብ ያለ ኃጢአት የሚወገድበት የሚያከትምበት ጊዜ ይመጣል። እንደ ሕዝብ ያለ ኃጢአት መቼም በየትኛውም አገርና በየትኛውም ሕዝብ ውስጥ እውነት ነው ኃጢአት አለ። ነገር ግን በእስራኤል ደግሞ ስትመለከቱ ታላቅ የሆነ የልብ ድንዳኔ ስላለ ቅድም እንዳነበብነው እግዚአብሔር ታግሶ ያለበት አንዱ ምክንያት እስራኤል ስለሚድን ነው። በተለይ ሮሜ ምዕራፍ 11 ውስጥ አንድ በጣም ልቤን የሚነካኝ የእግዚአብሔር ባህሪ አለ። እኛ እንደምንገምተውና እንደምናስበው አይደለም ወገኖቼ። እስቲ ለማንኛውም እናንተ ቤታችሁ ስትቀመጡ እስራኤል ሀገር ሄደው ወይም ደግሞ even እዚህ ኒውዮርክ ወንጌል ስለሚመሰክሩ ሰዎች ተመልከቱ። ይሄንን ወንጌል ሲመሰክሩላቸው እስራኤላውያን ያላቸው ቁጣ እጅግ በጣም ያስደንቀኛል። በቃ ቁጭ ብሎ እሱ ማየት ደስ ይለኛል። ደስ የሚለኝ ለምንድን ነው? የእግዚአብሔር ትዕግስት። ይሄንን fiction ነው ብሎ ሲሉ ክርስትና አለ፣ እንዲያውም አሁን በቅርብ የተከታተልኩት ክርስትና ጣዖት ማምለክ ነው አለ። ሰው ነው የምታመልኩት አለ። ጌታ ኢየሱስ ክርስቶስን ማለቱ ነው። እና ምንም ሊታያቸው አልቻለም። በዚህ ሁሉ ውስጥ ግን ቅድም ጴጥሮስ ላይ ያየነው ያ የእግዚአብሔር ትዕግስት አለ። ግን ተመልከቱ እስራኤልን የሚያድንበት የእግዚአብሔር አካሄዱ። ወንድሞች ሆይ ይላል ሮሜ ምዕራፍ 11 ቁጥር 25 ላይ፣ ልባሞች የሆናችሁ እንዳይመስላችሁ ይህንን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንድ በኩል ሆነባቸው። ምን ማለት ነው? መሙላት ያለበት ኮታ ልበለው እንግዲህ በዚህኛው ዘመን ቋንቋ ብልጠቀም ከአሕዛብ መግባት ያለባቸው አሉ። ያ እስኪሞላ ድረስ በእስራኤል ምን ሆነ ነው የሚለው? ድንዛዜ ሆነባቸው። ሮሜን ፓስተር የዛሬ ስንት ዓመት እንደሆነ በትክክል ባላስታውሰውም ሲያስተምረን እነኝህን ነገሮች በደንብ digest አድርገን ተመልክተናል። ድንዛዜ ሆነባቸው። አሁን ደንዝዘዋል። ስለ ደነዘዙም ነው ይሄ ሲነገራቸው fiction ነው ብሎ የሚናገሩት። ስለ ደነዘዙም ነው የመጣውን መሲህ ገና ይመጣል ብሎ የሚጠብቁት። ስለ ደነዘዙም ነው የመጣውን የእግዚአብሔር ልጅ simply አንድ የሆነ የናዝሬት ልጅ የናዝሬት ሰው አድርገው እየተመለከቱ ያሉትና እናንተ ጣዖት ነው የምታመልኩት፣ ሰው ነው የምታመልኩት ብለው የሚሉት ግን ድንዛዜ ሆነባቸው ይልና እንደዚሁም እስራኤል ሁሉ ግን ይድናል። ምንም ይሁን ምን ብቻ እስራኤል ይድናል። እንዴት ነው የሚያድናቸው እስራኤል? እንዲያውም አንዳንድ ጊዜ ሰዎች ይጠይቃሉ። Okay፣ ጌታ ያለው ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ይላል የእግዚአብሔር ቃልና እነኚህ ሰዎች ልጁ ከሌላቸው እንዴት ነው የሚድኑት? ተመልከቱ እግዚአብሔር እንዴት አድርጎ እንደሚያድናቸው። እንደዚሁም እስራኤል ሁሉ ይድናል። እንደዚህ ተብሎ ተጻፈ፣ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኛነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው።
በወንጌል በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። አባቶቻቸው ተመርጠዋል፣ በዛ በኩል የተወደዱ ናቸው። ያ ብቻ አይደለም፣ እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትም። እናንተም ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛቸው የተነሳ ምሕረት እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኛሉ። በቃ እግዚአብሔር በሚያድንበት መንገድ ምሕረትን ሰጥቶ ያድናቸዋል። ይሄ እስከሚሆን ድረስ እግዚአብሔር ታግሶ ነው ያለው። በእርግጥ በመጨረሻው በመከራ ዘመን ወደ መዳን ይደርሳሉ። ያ ወደ መዳን መምጣታቸው ደግሞ በእነሱ ላይ የሚያደርስባቸው ሌላ ትልቅ ጉዳት አለ። እሱን አብረን እንመለከተዋለን። ስለዚህ በዚህም ብዙ ጊዜ አልፍጅ መተላለፍ ያበቃል። ኤርምያስ ምዕራፍ 33 ከ7 እስከ 8 ብትመለከቱ ይሄንን ትረዳላችሁ። የዘላለም የጽድቅ አገዛዝም እንደሚመጣ ኢሳይያስ በምዕራፍ 59 ከቁጥር 2 እስከ 21 ድረስ ይናገራል። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 3 ከ25 እስከ 26 ድረስ ትንቢት ሙሉ ለሙሉ ይፈጸማል። የእግዚአብሔር ስም ይመስገን ወገኖቼ። ወደ ኋላ እኮ ሄደን ስንመለከት ተመልከቱ፣ በዘፍጥረት የሆነውን ችግር ተመለከትና የሰውን ውድቀት ተመለከትንና የተበላሸውን ነገር እግዚአብሔር restore እያደረገ ሄዶ ሄዶ በዘመናት መካከል ለእነ አብርሃም እንደተናገረው እንደዚሁ ሲሆን ያየ ነው። ተመልከቱ፣ በዘርህ አሕዛብ ይባረካሉ እንደተባለ ለአብርሃም ከብዙ ሺህ ዓመት በፊት እንዲሁ በአብርሃም ዘር ምድር ተባርኳል። ይሄኛው በረከት ብዬ የምላችሁ የብርና የወርቅ በረከት ማለት አይደለም። የዘላለምን ሕይወት ያገኘንበት የእግዚአብሔር ልጅ ኢየሱስ ክርስቶስ ማቴዎስ እንደገለጸው የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ ወንጌል ብሎ የሚያስረዳበት ምክንያት ዘር ሐረጉን ከዛ ጋር ሊያያይዝልን ነው። በዛ ምድር እንዴት እንደተባረከች ለእነ ዳዊትም ደግሞ ከቤቱ ንጉሥ እንደማይጠፋ እንዳውም ንግስናው ዙፋኑ የዘላለም እንደሆነ መሲሁ ከዳዊት ዘር እንደሆነ እንዲሁ እንደተናገራቸው ሆነ። ለምንድን ነው ይህንን የማነሳው? እግዚአብሔር ከተናገረው ይሆናል ብሎ ካለው ለነ አብርሃም ከነገራቸው፣ ለነ ዳዊት ከነገራቸው፣ ለነ ዳንኤል ከነገራቸው፣ ለነ ኢሳይያስ ከነገራቸው፣ ለነ ኤርሚያስ ከነገራቸው፣ ለነ ሐጌ ከነገራቸው ነገር የቀረ ነገር የለም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንዲሁ ደግሞ ከፊት ለፊትም ይሆናል የተባለው ይሆናል። ባለፈው ሳምንት ላንሳው አላንሳው አላቅም። አንዱ በዚህ ዓለም ውስጥ ያሉትን አጠራጣሪ ነገሮች፣ እርግጠኛ ያልሆኑ ነገሮች ወደፊት ምን ይሆናሉ ብሎ ለማለት ለምሳሌ በኢኮኖሚክስ ሊሆን ይችላል። ከ10 ዓመት በኋላ ምን ይመስላል? ወይም ደግሞ በ demography ሊሆን ይችላል። የዚህ አገር ሕዝብ ከ10 ዓመት በኋላ ምን ይሆናል ሲባል ከመሬት አይደለም የሚመጣው። ምን ይደረጋል መሰላችሁ? ወደ ኋላ ይኬድና 10፣ 15 ወይም 30፣ 40፣ 50 ዓመት ብዙ በተያዘ መጠን prediction ኑ ጠንካራ ይሆናል ወይም ደግሞ አስተማማኝ ይሆናል ስለሚባል ማለት ወደ ኋላ ይኬድና ወደ ኋላ እንዴት እንደነበረ መረጃ ይሰበሰብና እዛ የተሰበሰበው መረጃ ላይ ተቆሞ ስለፊተኛው ስለሚቀጥለው ደግሞ ይነገራል። Prediction ይሉታል። በእግዚአብሔር ነገር ከመጀመሪያ እስከ መጨረሻ እግዚአብሔር ያውቀዋል። እግዚአብሔር እንደዛ data ሰብስቦ አይደለም predict የሚያደርገው። በፊቱ ነገ የሌለ እግዚአብሔር፣ ሁሉ አሁን የሆነ እግዚአብሔር ሁሉን ነገረን። ለእኛ ግን ጥቅማችን ምንድን ነው? አስቀድሞ ያንን ገለጠልን። ለሞስ እንደሚፈጸም እናውቃለን። ምክንያቱም የተስፋውን ቃል የሰጠ እርሱ የታመነ ስለሆነ። ስለዚህ ስለዛ ስለ ሰባው ሱባኤ ጀመርንና ከዚህ በኋላ ቀስ ብለን ደግሞ እንሄዳለን። ይሄ 70 የተባለው ሱባኤ ከየት ጋር ነው የሚጀምረው? እሱን እንመለከታለን ብያችሁ ነበረ። እንደምታስታውሱት እስራኤላውያኖች በባቢሎን ምክንያት በምርኮ ወደ ባቢሎን ከተወሰዱ ጊዜ በኋላ ሶስት ጊዜ ነው የተጋዙትና የተወሰዱት። በመጀመሪያ መጥተው በ605 ከተጋዙት መካከል ዳንኤል እንደነበረ በተለያየ አጋጣሚ ሰምታችኋል፣ እናንተም ታውቃላችሁ። በዛ በምርኮ ተወስደው 70 ዓመት ቆየ። ኤርሚያስ ግን ከ70 ዓመት በኋላ ደግሞ እንደሚመለሱ ነግሯቸው ስለነበረ ወንድማችን ዳንኤል በምርኮ ምድር ተቀምጦ በነበረበት ጊዜ ምዕራፍ 9 ላይ እንደምታስታውሱት ቁጭ ብሎ ዘመኑን ቆጥሮ ያ ጊዜ እንደደረሰ አውቆ በእግዚአብሔር በአምላኩ ፊት ሲያለቅስ ትመለከቱታላችሁ። በደላቸውን ይናዘዛል። አባቶቻቸው የፈጸሙትን በደል ይናገራል። ያንን ጸሎት ከጸለየ በኋላ ነው መልአኩ መጥቶ ጸሎትህ ተሰምታለች ብሎ ቅድም ያልኳችሁን ያልነውን እዛ ምዕራፍ 9 ላይ ያነሳነውን ነገር የሚነግረው። ዳንኤል በዛ አይነት መንገድ ሲያለቅስ በልቡ ምን ይዞ ነው? ይፈጸማል የተባለውን የእግዚአብሔርን የተስፋ ቃል ይዞ ነው።
የሚያሳዝን ጸሎት ይጸልያል ዳንኤል። አባቶች እንዴት እንደበደሉ፣ እነሱ እንዴት እንደበደሉ፣ እግዚአብሔርም ይሄንን በማድረጉ ጻድቅ እንደሆነ፣ ነገር ግን ይሄንን ሁሉ ደግሞ አሁን የምንለምንህን ልመና እንኳን ማረን ብለን የምንለምንህ አንተ ጻድቅ ነህ፣ በጻድቅነትህ ላይ ተማምነን እንጂ እኛ መልካም ነን ወይም መልካም ነገር አለን ብለን አይደለም ይልና እግዚአብሔር ምሕረት እያለቀሰ ይለምናል። ከየት አምጥቶ? ያ የምርኮ ዘመን የሚያበቃበት ጊዜ እንደደረሰ አውቆ ማለት ነው። ስለዚህ ከሱ እንጀምርና ታሪኩን እናያይዘዋለን። የግዞቱ የ70ው ዓመት ግዞት ካለቀ በኋላ እንደምትመለከቱት ሶስት ጊዜ ተጉዘዋል። እንግዲህ ዳንኤል ምዕራፍ 9 ላይ ህልሙን መልአኩ ሲያናግረው እንደዚህ ነው ያለው። አመፃን ይጨርስ፣ የማነበው ዳንኤል ምዕራፍ 9 ከቁጥር 24 ጀምሬ ነው። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያግባ፣ ራእይና ትንቢትንም ያትም፣ ቅዱስ ቅዱሳንም ይቀባ ዘንድ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። Okay፣ ይሄ የሚሆነው ነገር ሕዝቡንና ከተማይቱን ይመለከታል፣ ምድሪቱን ይመለከታል። ግን ይሄ የሚሆነው ከየት ጀምሮ ነው ይላል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ 7 ሱባኤና 62 ሱባኤ ይሆናል። Okay፣ እንዳልኳችሁ አንደኛ እነኚህ ሰዎች ወደዛ ምድር ሄደው ቅጥሩን ለመስራት፣ ቤተ መቅደሱን ለመስራት ሶስት ጊዜ ከሆነ የተጓዙት፣ የቤተ መቅደሱ እድሳት፣ ህዝቡ ተቀምጦ የተማረበትና ልቡ የታደሰበት፣ የኢየሩሳሌም ቅጥር የታደሰበት ሶስት የተለያዩ ጊዜያቶች ናቸው። እና የትኛውን ጊዜ የመጀመሪያው ጊዜ ብለን እንውሰድና 70ው ሱባኤ እዚህ ጋር ጀመረ፣ እዚህ ጋር ያበቃል ብለን እንዴት እንበል? ትንሽ የሚያስቸግር ነገር እዛ ጋር አለ። እንዳልኳችሁ የመጀመሪያው group በነ ዘሩባቤል አማካኝነት የተመለሰው የሰራው ቤተ መቅደሱን ነው። የቤተ መቅደሱ እድሳት ከ538 እስከ 515 አካባቢ ባለው ጊዜ ውስጥ እንደተደረገ ይገመታል። ይሄንን ያደረጉት እነ ዘሩባቤል ናቸው። የቱን ቤተ መቅደስ ነው የሰሩት? መጀመሪያ ሰለሞን ሰርቶት የነበረውን ቤተ መቅደስ ባቢሎናውያን መጥተው አፍርሰውት ስለነበረና በውስጡ የነበረውን ነገር ሁሉ ወርሰው ወስደው ስለነበረ በዛ ሐዘን የተመለሱት እነ ዘሩባቤል ይሄኛውን ደግሞ ቤተ መቅደስ ለመስራት ጀመሩ። አሁን እዚህ ጋር እየተሰራ ያለው ቤተ መቅደሱ ነው። ከዚህ ጀምረን እንቁጠርን? አይደለም። ቀጥሎ ደግሞ ምን ይሆናል? እነ ዕዝራ ደግሞ 80 ዓመት ያህል ይመስለኛል በመካከል ያለው ቆይተው መጥተው ሌላ እድሳት አደረጉ። ቤተ መቅደሱ ተሰራ። አሁን ደግሞ እየተንጠባጠቡ ሰዎችም እየተመለሱ ነው ያሉት። እንዳትረሱ፣ በዛ በእስራኤል ምድር ደግሞ ምስኪኖች የነበሩትን ትተዋቸው ስለሆነ የሄዱት፣ ዋና ዋናዎቹን ስለሆነ ያጋዟቸው፣ እነኛ ጎስቋላ የሆኑት በከተማይቱ የነበሩት ደግሞ ቤተ መቅደሱ ተሰራላቸው። የተሰራውን ቤተ መቅደስ እንደ ቀድሞ አይደለም፣ ያሳዝናቸዋል። ሆኖም ግን በመካከል ላይ በሆነው ነገር ልባቸው ተንሸራቷል፣ ከእግዚአብሔር ርቀዋል። አሁን እዝራ በመጣ ጊዜ ቤተ መቅደሱ ተጠገነ። ነገር ግን ሌላ መጠገን ያለበት ኃይለኛ ቅጥር አለ፣ የሰዎች ልብ። ያንን ለማስተካከል እዝራ የሕጉን መጽሐፍ እየከፈተ ሲያስተምራቸው እንደነበረ እንመለከታለን። እሱ ከ458 እስከ 456 ድረስ ሆነ። ግን ተመልከቱ፣ ይሄ ሁለቱ በሆነ ጊዜ በመካከል ላይ አንድ ነገር እየሆነ ነው ያለው። በነ ሃማ አማካኝነት አይሁዳውያን ከምድረ ገጽ ሊጠፉ ነው። ይሄ የሆነው እዛ መካከል ላይ ነው። አሁን ቤተ መቅደሱም ተሰራ። ጥቂት ሰዎችም በዚህ ቦታ ያሉት ልባቸው ከመታደሱና የእግዚአብሔርን ቃል ከመስማታቸው በፊት የሆነ ነገር ነው። ቤተ መቅደሱ ተሰርቶ አይሁድ ግን ከምድረ ገጽ ሊጠፋ እዛ ጋር አዋጅ እየተሰራ ነው ያለው በሃማ አማካኝነት በሆነው conspiracy ታውቃላችሁ። እግዚአብሔር እዛ ቦታ ላይ ጣልቃ ገብቶ ስራ ሲሰራ ታያላችሁ። ለዚህ ነው የአስቴር መጽሐፍ ይመጣና የቱ ጋር ይገባል? ዘሩባቤልና እዝራ መካከል ላይ ይገባል። ይሄ የሆነበት ምክንያት እግዚአብሔር ሕዝቡን ራሱን ታድጎ ወደዛ ወደሚፈልገው፣ ቀደም ሲል ስናየው ወደ ነበረው፣ ከዘፍጥረት ጀምረን የሰው ልጅ ውድቀትን፣ የእግዚአብሔርን ትድግናና ወደ ፍጻሜ እየሄደ ያለውን፣ ወደ ዘላለም ወደሚያስገባውን የእግዚአብሔር ትልቁን ፕላን የሚያበላሽ ነገር ስለነበረ እግዚአብሔር እጁን እዛ ጋር ጣልቃ አስገብቶ ድምፁን ሳያሰማ በእነ አስቴር መጽሐፍ ውስጥ የሰራውን ስራ እናስተውላለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ለስራው ጠንቃቃ አምላክ ነው። አዳነ ህዝቡን። ህዝቡን ካዳነስ በኋላ አሁን ከዚህ በኋላ ቤተ መቅደስ ቢሰራ፣ ከዚህ በኋላ ደግሞ የኢየሩሳሌም ቅጥር ቢሰራ ትርጉም አለው። አለበለዛ ያ ባይሆን ኖሮ አይሁድ እንደተባለው በነሃማና በሃማ አማካኝነት በመጣው ሽረባ ጠፍቶ ቢሆን ኖሮ እዚህ ቦታ ቤተ መቅደሱ መሰራቱም ትርጉም የለውም። የኢየሩሳሌም ቅጥር መሰራቱም በኋላ በነህምያ ትርጉም የለውም። ስለዚህ ያ ዓመት አለፈና የአስቴር መጽሐፍ ላይ የተጠቀሰልን ነገር በመካከል ገባና በኋላ እነ ዕዝራ ደግሞ ሁለተኛውን ዙር ህዝብ ይዘው ይመጣሉ። እሱ 458 እስከ 456 ድረስ ሆነ። ሶስተኛው ነህምያ ደግሞ ቅጥሩን ሊሰራ በ444 አካባቢ ነው መጣ፣ ቅጥሩን ሰራ። አሁን እንግዲህ የትኛውን ጊዜ እንውሰድ ነው? ብዙዎች እንደሚስማሙት ዘሩባቤል የመጣበትም ጊዜም አይደለም፣ ነህምያም የመጣበትም ጊዜ አይደለም። እዝራ ከህዝቡ ጋር የወጣበትን ጊዜ ወስደን፣ ምክንያቱም እኔ አምናለሁ፣ እውነት ነው፣ እግዚአብሔር interest ኡ እሱ ነው። ለእግዚአብሔር interest ኡ፣ ለእግዚአብሔር ትልቁ ነገር ቅጥሩ ተሰርቶ ባዶ ሊሆን ይችላል፣ ቤተ መቅደሱ ተሰርቶ ባዶ ሊሆን ይችላል። ለእግዚአብሔር ትልቁ ነገሩ ህዝቡ ነው። ስለዚህ ህዝቡ ወደ እግዚአብሔር የተመለሰበት ጊዜ እዝራ የመጣበት ጊዜ ማለት ነው። 458 አካባቢ ነው የተመለሱት። ከዛ ከመጡ በኋላ የተደረገውን ዓመት 457ን፣ ያው ወደ ኋላ ስለሆነ የሚቆጠረው ማለት ነው፣ ወስደን እዚህ ጋር የተነገሩን 62 ሰባት ሱባኤ እና 62 ሱባኤ በድምሩ 69 ሱባኤዎችን calculate ብናደርግ 483 ዓመት ይሆናል። ከዚህ ዘመን እዝራ ይሄንን ካደረገበት ዘመን ጀምረን 483 ዓመት ወይም ደግሞ 69 ሱባኤዎችን ብንቆጥር ሄደን ሄደን የት ጋር እናርፋለን መሰላችሁ? ልክ ጌታ ኢየሱስ ክርስቶስ አገልግሎት የጀመረበት ቦታ ላይ 27 AD ላይ እንደርሳለን። ከ457 ጀምሮ እስከ 27 ድረስ ያሉት 483 ዓመታት እነኚህ ለዳንኤል የተሰጡት ከ70ው ሱባኤ ውስጥ 69ኙ ሱባኤዎች ናቸው። እነኚህ ያለ መቋረጥ በተከታታይ ሄደዋል። ምን ማለት ነው? ያለ መቋረጥ አንደኛው ሱባኤ፣ ሁለተኛው ሱባኤ፣ ሶስተኛው ሱባኤ ወይም በሌላ አባባል አንደኛው ሰባት፣ ሁለተኛው ሰባት፣ ሶስተኛው ሰባት እያለ ቀጠለ። ስለ 69ኙ ተናገርና በመካከል ደግሞ ሌላ አንድ ነገር ያመጣል። እንዳትረሱ። ምዕራፍ 8 ላይ ቁጥር 26 እና 27 ለዳንኤል የተነገረውን የራእዩን ትርጉም ሲሰጠው ምንድን ነው ያለው? የተነገረው ነገር፣ ዳንኤል የተነገረህ ነገር፣ ያየኸው ነገር የማታና የጠዋት ነው። ምን ማለት ይሆን? የማታና የጠዋት ነው። የአሁንና የበኋላ ነው። ሁሉም የአሁን አይደለም ማለቱ ነው። እሱ ብቻ አይደለም። ከብዙ ዘመን በኋላ ደግሞ ስለሚሆን ራእዩን ዝጋው። አሁን 27ን ያነበብኩት ምዕራፍ 8 ቁጥር 27 ከብዙ ዘመን በኋላ ደግሞ ስለሚሆን አሁን ዝጋው። ስለዚህ በሌላ አባባል ምን ማለት ነው? ዳንኤል የተሰጠው ይህ ራእዩ ሁሉም እሱ በነበረበት ዘመን ወይም ደግሞ በዛው ዘመን አካባቢ ተጀምሮ የሚያልቅ ነገር አይደለም የተነገረው። ለዳንኤል የተሰጠው በዚያ ዘመንና በኋለኛውም ዘመን የሚሆን ነገር፣ በተለይ ደግሞ ከብዙ ዘመን በኋላ የምትል ቃል ስላለች ይሄ ብዙ ዘመን የሚለውን መውሰድ ስለሚያስፈልገን ነው ወደዚህ የተመለስኩት። ከብዙ ዘመን በኋላ የሚሆነው ደግሞ ቀጥሎ ያለውን ይመስላል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 60 ሱባኤና 62 ሱባኤ ይሆናል። መሲሁ ማን ነው? ጌታ ኢየሱስ ክርስቶስ። ከዛ በኋላ ምን ይሆናል? መሲሁ እዛ ጋር ይገደላል። እውነት ነው። በ27 AD አገልግሎቱን ጀመረ። ምክንያቱም ጌታ ኢየሱስ ክርስቶስ ቀደም ብሎ ስለሆነ የተወለደው አራት፣ አንዳንዶች አምስት ይላሉ፣ ከክርስቶስ ልደት በፊት ብለን በምንለው አቆጣጠር ማለት ነው። ከዛ በኋላ ጀምሮ ከ3 ዓመት ተኩል በኋላ መሲሁ ተገደለ። እሺ፣ ከዛስ በኋላ ወደታች ይወርድና ደግሞ ከ62 ጊዜ ሰባትም በኋላ መሲህ ይገደላል። አሁን የመጀመሪያውን ሰባት አልፎ ሌሎቹን 62ቱን አመጣና አንድ ላይ 69 ሆነ። በእርሱ ዘንድ ምንም የለም። የሚመጣም አለቃ ሕዝብም ከተማይቱና መቅደሱንም ያጠፋል፣ ፍጻሜውም በጎርፍ ይሆናል ይልና ታች ወርዳችሁ ቁጥር 27 ደግሞ ስትመለከቱ እርሱም ከብዙ ሰዎች ጋር፣ አሁን ስለ ቤተ መቅደሱን ስለሚያረክሰው ይናገራል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። Okay፣ ሌላ አንድ ሱባኤ መጣች። ምክንያቱም 69 አልቋል። የተረፈች ደግሞ አንድ ሱባኤ አለች። ይቺ አንዷ ሱባኤ ውስጥ የሚደረገው ነገር characterize ሲደረግ፣ ሲገለጥ ይሄንን ይመስላል። ለአንድ ሱባኤ ኪዳን ያደርጋል። ለ7 ዓመታት ኪዳን ያደርጋል። ከዛስ ከብዙ ሰዎች ጋር በሱባኤውም እኩሌታ መስዋዕትንና ቁርባንን ያቀርባል። በሱባኤው እኩሌታ ማለት በግማሽ ላይ፣ የሰባት ግማሽ ሶስት ተኩል ማለት ነው። በሶስት ተኩል ላይ መስዋዕትንና ቁርባንን ያስቀራል።
በርኩሰትም ጫፍ ላይ አጥፊው ይመጣል። የሚያረክሰው ነገር ይኖራል። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይደርሳል። ይሄ ነገር 69ኛው ሱባኤ ካለቀ በኋላ ወዲያው የሆነ ነገር አይደለም። ምንም የሆነ ነገርም የለም። ለዳንኤል ያለፈው ሳምንት mention አድርጌያለሁኝ። ከብዙ ዘመን በኋላ ብሎ የሚለው ያ ብዙ ዘመን የሚለው የቤተ ክርስቲያን ታሪክ ዘመን እንደሆነ ተነጋግረንም ጠቅሼ ማለፌንም አስታውሳለሁ። ስለዚህ አሁን ወደዛኛው ስንጠጋ ያ የቤተ ክርስቲያን ዘመን ብለን የምንለው ጌታ ኢየሱስ ክርስቶስ የመጣበት ዘመን ጋር ደረስን። እንግዲህ መሲሁ ተገደለ፣ 69ኛው ሱባኤ ሆነ። አሁን ቀጥሎ 70ኛው ሱባኤ አይሆንም። በ69ኛው ሱባኤና በ70ኛው ሱባኤ መካከል gap አለ። ያ gap የቤተ ክርስቲያን ዘመን ብለን የምንለው gap ነው። ጌታ ኢየሱስ ክርስቶስ ከተገደለ በኋላ ያለውን ነገር በዚህ አይነት መንገድ እገልጠዋለሁ። አራት ነገሮች በዛ ውስጥ ሆነዋል ቢያንስ። በመጀመሪያ ደረጃ የቤተ ክርስቲያን መሰረት የሆነው ክርስቶስ ኢየሱስን በአንደኛ ቆሮንቶስ 3:11 ላይ እንደምንመለከተው ከተመሰረተው መሰረት ውጪ ሌላ መሰረት የለምና እርሱም ደግሞ ክርስቶስ እንደሆነ ተነጋገርን፣ አወቅን፣ ተረዳን። ያ መሰረት ክርስቶስ መጣ። ከሱ በኋላ ግን ጌታ ኢየሱስ ክርስቶስ ስለ ጴጥሮስ ሲናገር ያለውን ነገር ሁለተኛውን ነገር ላስታውሳችሁ። መሰረቱ ተጥሏል። መሰረቱ ጌታ ኢየሱስ ክርስቶስ ነው። በዛ በመስቀሉ ላይ የምንመለከተው ነገር ያ ጌታ ኢየሱስ ክርስቶስ የተሰቀለበት ቦታ ነው። እዛ ጋር 69ኛው አልቋል። ከመስቀሉ በኋላ 70ኛው አይደለም ያለው። አሁን ለጊዜው እንታገሳለን። እሺ፣ ጴጥሮስን እንደዚህ ይለዋል ማቴዎስ ወንጌል ምዕራፍ 16 ቁጥር 20 ላይ፣ እናንተስ እነማን ማን ትሉኛላችሁ አላቸው። ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ይህንን ማንም አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ አንተ አለት ነህ፣ አንተ ፔትራ ነህ። በዚህ አለትም ላይ እልሃለሁ ቤተ ክርስቲያኔን እመሰርታለሁ። በዚህ አለት ላይ የሚለው ጴጥሮስ የተረዳው ነገር አለ። የተረዳው ነገር ቅድም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አለ እንዳልኳችሁ፣ አንተ ብቻ አምላክ እንደሆንክ ልጅህንም ኢየሱስ ክርስቶስን ማወቅ ይህ የዘላለም ሕይወት ነው ብሎ እንዳለው እዚህ ቦታ ላይ ጴጥሮስ የሚናገረውን ነገር ተመልከቱ። አንተ የሕያው እግዚአብሔር ልጅ ነህ። ይሄ የተረዳኸው መረዳት እውነት ላይ እንጂ ጴጥሮስ በተገደለበት ቦታ ላይ ሕንፃ ተሰርቶ አሁን በዛ ቫቲካን እየተደረገ እንዳለ ባለው አይደለም። አንተ በተረዳኸው መረዳት ላይ፣ በዚህ እውነት ላይ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በማወቅ እውነት ላይ፣ እግዚአብሔር ብቻ አምላክ እንደሆነ በማወቅ እውቀት ላይ፣ በዚህ ላይ ቤተ ክርስቲያኔን እመሰርታለሁ። በዚህ በተረዳኸው መረዳት ላይ ይሄን መሰረት ሆኖ ሌሎችም እንዲሁ እንዳንተ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ የሚያምኑት ሁሉ እየተደመሩ ቤተ ክርስቲያን ይሆናሉ። በዚህ መሰረት ላይ ጴጥሮስን አለት ይለዋል። ጴጥሮስ ትንሽ አለት ነው ይላሉ በግሪክኛ። ትልቁን አለት ፔትራን እመሰርታለሁ በዚህ በተረዳኸው መረዳት ላይ። ይሄ ሆነ። ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ በደቀ መዛሙርቱ ሕይወት ይሄ እያደገ እየመጣ፣ እሺ ቆም ብዬ ላስታውሳችሁ። ያቺ ድንጋይ ትዝ ትላችኋለች። ያቺ ከተራራ ላይ ተፈንቅላ ምስሉን እግሩን የመታችውና ያደቀቀችው ድንጋይ ትታያችኋለች። ከዚህ በኋላ እያደገ የሚሄድ ነገር ታያላችሁ። ከዚህ በኋላ እያደገ ሄዶ ደግሞ ምድርን የሚወርስ ነገር ታያላችሁ። በእነ ጴጥሮስ የተጀመረው ይሄ ነገር ሁለት ነገርኳችሁ። መሰረቱ ክርስቶስ መጣ። በዚህ ዓለት ላይ መሰረታለሁኝ ብሎ ጌታ ተናገረ። ሶስተኛው ቅድም ደግሞ በሮሜ ምዕራፍ 11 25 ላይ ያነበብኩላችሁን እውነት እንመለከታለን። የአሕዛብ ሙላት እስኪፈጸም ድረስ የሚል ጉዳይ አንስቻለሁ። እግዚአብሔር በዚህ ከረጅም ዘመን በኋላ ነው የሚሆነው ተብሎ ለዳንኤል የተነገረው ከብዙ ዘመን በኋላ። ለምንድን ነው ብዙ ዘመን የሆነው? ብዙ ዘመን የሆነው ቅድም ጴጥሮስን ስናነብላችሁ ፓስተርና እኔ ስንጸልይ እንደነበረው የትዕግስቱ ዘመን ነው። ይሄ ብዙ ዘመን የተባለው የአሕዛብ ሙላት እስከሚፈጸም ድረስ ያለው የእግዚአብሔር ትዕግስት ነው። አያችሁ፣ አንዳንዶች እዛ ጴጥሮስም እንደሚለው ዘባቾች እንደሚሉት የታለ ይመጣል ያላችሁት የመምጣቱ ተስፋ የታለ? እግዚአብሔር መምጣት አቅቶት አይደለም። ጌታ ኢየሱስ ክርስቶስም ለመምጣት የዓለም ኃጢአት አንሶበት አይደለም። እግዚአብሔር ታጋሽ አምላክ ስለሆነ ግን ብዙዎች ይድኑ ዘንድ የሚወድ እግዚአብሔር፣ ሰዎች ሁሉ ወደ መዳን ይመጡ ዘንድ የሚወድ እግዚአብሔር ስለ ሰዎች መዳን ታገሰ። ለዚህ ነው ወገኖቼ ይህንን ምስጢር የማያውቁ ሰዎችን ጋብዟቸው። ቅድም ያልኳችሁ እግዚአብሔር ዝም ሲል ከኃጢአት ጋር መስማማቱ አይደለም።
አባትነቱ ርኅራኄው ግድ ብሎት ነው። ሰቆቃወ ኤርምያስ ላይ ያልጠፋ ነው ከምሕረቱ የተነሳ ነው። ርኅራኄው ማለዳ ማለዳ አዲስ ነው ይላል። እግዚአብሔር ማለዳ ሲመጣ፣ ሌላ ማለዳ ሲመጣም ይራራል። ሌላ ማለዳ ሲመጣ ይራራል። ለዚህ ነው ወገኖቼ እግዚአብሔር ያንን ዘመን ያራዘመው። ምናልባት ጌታ ኢየሱስ ክርስቶስን የማታውቁ፣ አሁን የምናገረው ነገር እንግዳ የሆነባችሁ ሰዎች ብትኖሩ፣ እግዚአብሔር የታገሰው እናንተ አንድ ቀን ወደዚህ ሙላት እንድትመጡ፣ እናንተ ከእግዚአብሔር ጋር ታርቃችሁ ቀጥሎ ከምናወራው ታላቅ መከራ እንድትድኑ ነው። የዓለም የኃጢአት ጽዋ አንሶ አይደለም። ሶስተኛው ነገር ይሄ ነው። የእግዚአብሔር የአሕዛብ ሙላት እስከሚፈጸም ድረስ መታገሱ ነው። አራተኛ፣ በዘመናት መካከል የሸመገለው እስኪመጣና ፍርድም ደግሞ ለልዑሉ ቅዱሳን እስኪሆን ድረስ ይሄ ያሸነፋቸው ወደ ፍጻሜ የሚመጣበት ጊዜ ስላለ ዘመን እስኪመጣ ድረስ ነው። እንግዲህ በዛ አይነት መንገድ ያ ረጅሙ ዘመን ሄደ፣ ሄደ፣ ሄደና አሁን የት ደረሰ ነው፣ ወይም ደግሞ የት ነው ያለነው? በሱ ልኬት ነው። እንደነገርኳችሁ ያ የቤተ ክርስቲያን ዘመን የተባለው ዘመን እየተጠቀለለ፣ እየተጠቀለለ፣ እየተጠቀለለ ወደ አንድ ቦታ ላይ መምጣት አለበት። ያ የሚመጣበት ነገር በእኔና በእናንተ ሕይወት፣ በእኔና በእናንተ ዘመንም የሚሆን ነገር ነው። እሺ፣ ጥያቄው ታዲያ በዚህ አይነት ይሄ ረጅም ሆኖ የመጣው፣ የእግዚአብሔር ትዕግስትም የበዛበት፣ ብዙ ዘመንም የተባለው በ69ኛው ሱባኤና በ70ኛው ሱባኤ መካከል የገባው ዘመን እስከ መቼ ነው የሚሄደው? ይጠናቀቃል ወይ? 69ኛው ሱባኤና 70ኛው ሱባኤ ይገናኛሉ፣ ያልቃል ወይ? አዎ ያልቃል። መቼ እንደሚሆን 70ኛው ሱባኤ አናውቅም። ግን ወዴት እንደሚሄድ፣ ወደዛ እየተጠጋን እንዳለ ግን ምልክቱን ነግሮናል ጌታ። ያኛው 70ኛው ሱባኤ እዚህ ጋር ነው የሚጀምረው። ምክንያቱም ወገኖቼ ስለ 70ኛው ሱባኤ ካሰብን አሁኑኑ ጌታን ውሰደን ነው የምንለው። 70ኛው ሱባኤ በዚህ ዘመን አነጋገር ብል የፈን ጊዜ አይደለም። 70ኛው ሱባኤ የመከራ ጊዜ ነው። እንመጣበታለን እሱን። እሺ፣ ምልክቶች አሉት። ይሄ ረጅም የሆነው የቤተ ክርስቲያን ዘመን ያለው እየተጠቀለለ ለመሄዱና ወደ 70ኛው ሱባኤ እየተጠጋን እንደሆነ ምልክቶቹ ግን እየሆኑ ናቸው። አንዳንዶቹን ላንሳቸው። ማቴዎስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5 ድረስ እንደምናነበው ሐሰተኛ ነቢያቶች ይነሳሉ። ይሄ ለእኛ እንግዳ ነገር ነውን ወገኖቼ? ሁለተኛ፣ አንዳንዶች እምነታቸውን ጥለው ከዓለም ጋር ይመሳሰላሉ፣ ገንዘብን ይወዳሉ። አማኞች ገንዘብን ይወዳሉ። ይሄስ በዚህ ዘመን ላለን ለእኛ እንግዳ ነገር ነውን? ወይንስ ገና ከ100ና ከ200 ዓመት በኋላ የሚፈጸም ነው ብለን ነው የምንጠብቀው? ዘመኑ አልደረሰምን? ወገኖቼ፣ እንዲሁ ልናስፈራራችሁ አይደለም። ወደ እውነቱ ደርሰን ቅድም እንዳልነው ተዘጋጅተን በንቃትና በትጋት ጌታን እንድንጠብቀው ቤተ ክርስቲያን ማሳሰብ ስላለባት ነው። እንግዲህ መመዘኛው ይሄ ነው። መመዘኛው ይሄ ነው። አንዳንዶች እንደሚሉት October 16 ላይ ይመጣል አንላችሁም። ነገር ግን ዛፍ ሲያቆጠቁጥ የሚወጣው ወራት ምን እንደሆነ እንደምናቅ፣ ደመና ሲሆን ቀጥሎ ዝናብ ይመጣል ብለን እንደምናስተውል፣ ጀንበር ስትጠልቅ እየጨለመ ነው የሚሄደው ብለን እንደምናስተውል፣ በዛው ማስተዋል ብናስተውል እነሆ ምልክቶቹ። ፍቅር በቤተ ክርስቲያንና በቤተሰብ ውስጥ ይቀዘቅዛል። ይሄንን የማነብላችሁ እዛው ማቴዎስ ወንጌል ውስጥ ካለው ክፍል ነው። ማቴዎስ 10 ቁጥር 21፣ እንዲሁም ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 3 ላይ ፍቅር ይቀዘቅዛል። ለዚህስ ማስረጃ እንፈልጋለን ወይስ ደግሞ ይሄም ገና ነው ብለን እንላለን ወገኖች? ወይ ሌላስ? ጦርነትን፣ ረሃብን፣ የምድርን መናወጥን ትሰማላችሁ አለ። ኧረ ወገኖቼ፣ በእኛ ዘመን ጦርነት እንደተሰማ ተሰምቶ ይታወቃል እንዴ? ወደ ኋላ ሄዱና የዓለምን ታሪክን ተመልከቱ። ትልልቅ ጦርነቶች ተደርገዋል። አንደኛ የዓለም ጦርነት፣ ሁለተኛ የዓለም ጦርነት ብዙ አገሮች የተሳተፉበት። ነገር ግን በየትም ቦታ በሁሉም መንገድ የሕዝብ መናቆር ያለበት እንደዚህ ዘመን የለም። ትልልቅ ሚሳኤሎች ተጠምደው ወይም ኒውክለር ተጠምደው ጦርነት አላየን ሊሆን ይችላል። ጦርነት ግን በየቦታው በየጊዜው አለ። ጦርነትን ደግሞ እንደኛ ትውልድም የሰማ ያለ አይመስለኝም። ረሃብ በተለይ ለእኛማ ይህንን ማንም ሊነግረን አያስፈልግም። የምድር መናወጥ ምናልባት እዚህ ሀገር የነበራችሁ አላስታውስም ቁጥሩ በትክክል፣ ግን ከ250 ሺህ ሰዎች በላይ በአንድ ጊዜ በእንደነ ሱናሚ አይነት ሰዎች ሲያልቁ አይተናል። በዛ አይነት ቁጥር አልሰማን ሊሆን ይችላል። እና እነሱ ምን ይናገራሉ ነው ጥያቄው። ወይስ mass media ው አምጥቶ ሲነግረን ልክ እንደ ማንኛውም news ወይ ጉድ ብለን ነው የምናልፈው ወይንስ የሚሉን ነገር አለ፣ የሚያሳስቡን ነገር አለ ወይ? ወገኖቼ፣ ምልክቶቹ የተሰጡን እኮ ዛፍ ሲያቆጠቁጥ ጸደይ ወራት እንደመጣ እንደምናውቅ እንዲሁ ምልክቶችን ባየን ጊዜ ዘመኑ እየተጠቀለለ እየተጠቀለለ እንደሆነ እንድናውቅና እንድንዘጋጅ ነው እንጂ አንዳንዶች እንደሚሉት እንደነኛ ዘባቾች የት አለ ይመጣል ያላችሁት እንደዚሁ ብቻ fiction ነው የምታወሩት እንደሚሉት እንዳይሆንብን ነው። በቤተ ክርስቲያን ውስጥ ይህንን መናገር ያስፈልግ ይሆን እንዴ? አዎ ወገኖቼ፣ በኖህ ዘመን የሆነ ታሪክ ይናገራል መጽሐፍ ቅዱስ። ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ ይላል። ኖህ መርከብ ይሰራ በነበረበት ጊዜ እሱ የሚነግራቸው ነገርና የእነሱ አስተሳሰብ አብሮ አልሄደላቸውም። ነገር ግን ጥያቄው ምንድን ነው? ኖህ እንደተናገረው ሆነ አልሆነም? ሆነ። ሌላ ምልክት አለ። ወንጌል በዓለም ሁሉ ይሰበካል። ተመልከቱ social media ው እየሰራ ያለውን ነገር። አሁን እኮ ገጠር ገጠር እንግዲህ ገጠር ብለን የምንለው ሀገር በእርግጥ እኛ ሀገር ነው በጣም ገጠር አለ ብዬ የማስበው። ምክንያቱም በዝቅ ካሉ ደረጃዎች ካሉች አገር አንዷ የእኛ ሀገር ስለሆነች ጌታ ይመስገን ይለወጣል በቅርብ። ያ አይሁን ያ ሲሆን በዛ ውስጥ ሰዎች እንኳን የዚህ የ social media ተጠቃሚዎች ሆነው ምንም ነገር መስማት በሚችሉበት በዚህ ዘመን ወንጌል ይሄዳል። እጁ ላይ ነው ያለው። ወንጌል ይሄዳል፣ ይነገረዋል። እግዚአብሔር ይባርካቸው። የዚህን ሀገርና የካናዳ ሚሽነሪዎች መጥተው በነበርንበት ስፍራ ላይ ለአባቶቻችን ነግረው እኛም እንኳን መስማት ቻለን። እሺ፣ ወንጌል ከዚህ ዘመን ይልቅ የተሰበከበት ዘመን የለም። ይቀጥላል። ይሄም ታዲያ እነኚህ ምልክቶች አይደሉም እንዴ? እሺ፣ ይሄንን ያህል ካልኩኝ እንግዲህ እነኚህ ወደ ሰባኛው ሱባኤ እየተጠጋን እንደሆነ የሚያሳዩን ምልክቶች ናቸው። ግን አንድ ነገር ይሆናል። ሰባኛው ሱባኤ ከመምጣቱ በፊት ቤተ ክርስቲያን ትነጠቃለች። ከየት አመጣ ነው ይሄንን? በትክክል ጌታ ይመጣል ብለን የምንለውን እንዴት ከጌታ ጋር እንደምንገናኝ ቁጭ ብላችሁ አስባችሁት እንደሆነ አላቅም። ወይስ እዚሁ እያለን ጌታ ይመጣል ብላችሁ ነው ያሰባችሁት? ወይስ ደግሞ እኛ ወደ ጌታ እንሄዳለን ብላችሁ ነው? መጽሐፍ ቅዱስ ግን የሚለን ይሄንን ነው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 እስከ 17 ድረስ ባለው ላይ እንደምናነበው አብረን ብናነበው ጥሩ ነው። Especially ከ13 እስከ 17። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው ደግሞ እንዳታዝኑ። ቆም ልበልና አንድ ነገር እናገር። ጳውሎስ ይህን ለተሰሎንቄ ሰዎች ማሳሰቢያ የሰጣቸው መቼ ነው? የዛሬ 2000 ዓመት ገደማ እኮ ነው። እና ታዲያ ጳውሎስ ይሄንን ማሳሰቢያ ከሰጠ እኛ በ2000 ዓመት በኋላ ያለን ሰዎች ይሄንን ማሳሰቢያ እንዴት አንሰጥ? እንዴትስ አንኖረው ለራሳችን? ይላል ጳውሎስ። ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ፣ ሁል ጊዜ የሚለውን አስምሬበታለሁ፣ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ተጽናኑ። ጌታ ይመስገን። አዎ፣ ይሄ የምንጽናናበት ቃል ነው። ሰዎች ወደ ጌታ በሚሄዱ ጊዜ እናያቸዋለን ብለን ተስፋ አድርገን አስከሬናቸውን እንቀብራለን። ተስፋ እናደርጋለን እንደምናያቸው። በዚህ እየተጽናናችሁ ጠብቁ ነው የሚለው። ነገር ግን በሕይወት እያለን ቢመጣ፣ በተለይ በዚህ ዘመን ላለን ቢመጣ የሚሆነው እንደዚህ ነው። እነሱን አንቀድማቸውም ነው ጳውሎስ የሚለው። እኛ በሕይወት ያለን ከእነርሱ ጋር ጌታን በአየር ላይ ለመቀበል እንነጠቃለን። ስለዚህ ንጥቀት ይመጣል። ሰባኛው ሱባኤ አልጀመረም ገና። የማይስማሙኝ ሰዎች ሊኖሩ ይችላሉ። ምናልባት ይሄኛው ሶስት አይነት version ስላለው ቤተ ክርስቲያን ከንጥቀት በፊት፣ ከሰባኛው ሱባኤ ወይም ደግሞ ከመከራው ዘመን በፊት አትነጠቅም፣ እኩሌታው ላይ ነው የምትነጠቀው የሚሉ ወገኖችም አሉ። አይደለም፣ እንዲያውም ሰባቱንም ዓመት ጨርሳ፣ ሰባኛውን ሱባኤ ጨርሳ በመከራ ውስጥ አልፋ ነው የምትነጠቀውም የሚልም አሉ። ነገር ግን ለእኔ ማስታረቂያ የሚሆነው ከሚመጣው መከራ ከሚመጣው ቁጣ ያድናችሁ ዘንድ ወደ ኢየሱስ ክርስቶስ ብሎ የሚናገረው ጳውሎስ ከዚህኛው መከራ ቤተ ክርስቲያን ስለሚያድናት እኔ እማምነው ከመከራው በፊት ቤተ ክርስቲያን ትነጠቃለች የሚሉት ሰዎች ጋር ነው የምደመረው። በዚህ አይነት መንገድ ቤተ ክርስቲያን ትነጠቃለች። እንዴት ሆኖ? እንዲሁ እንደ ኖህ ዘመን ይሄንን እየሰማን፣ ይሄንን እየተናገርን፣ እሁድ እየመጣን እያመለክን ወገኖቼ እንዲሁ እንዳለን ነገሮች እንዲሁ ሆነው ባለበት ጊዜ በድንገት ይሄ ይሆናል።
የእግዚአብሔር ስም የተባረከ ይሁን። ተስፋ አለን። ይሄንን ማለት ያስፈለገን ለምንድን ነው? ሰው ዘባቾች እንደሚሉት እንዳይሆንብን ነው። I wish እሁድ እዚህ እያመለክን ይሄ ቢሆን፣ ግን የትም ቦታ እንሁን ጌታን አምነን እየጠበቅነው ጌታ ይምጣብን። እንደዚህ ሆኖ እንዳለ እንነጠቃለን። ከዛ በኋላ ከጌታ ጋር ከነኚህ ሞተው ከነበሩት ጋር ጌታን ለመቀበል በደመና እንነጠቃለን፣ እንሄዳለን። ወዴት ነው የምንሄደው? በትክክል እዚህ ጋር ነው ብዬ ቦታውን አላውቀውም። ነገር ግን በዚያ ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ ጌታ ኢየሱስ ክርስቶስ በንጥቀት ጊዜ ወደ ምድር አይደለም የሚመጣው፣ ምድር ድረስ አይደለም የሚመጣው። ተነጥቀን ጌታን በአየር ላይ ነው የምንቀበለው። ከጌታ ጋር እንሆናለን። ከእኛ ጋር ማን አለ? አስቀድመው በክርስቶስ ኢየሱስ አንቀላፍተው የነበሩት አምነው የሞቱት ይነሳሉ። እኛም ከእነሱ ጋር ተለውጠን ጌታን በአየር ላይ ተቀብለን እኔ እንደማምነው እነኛን 7 የመከራ ዓመታት ከጌታ ጋር አየር ላይ ነው የምንቆየው። ስፍራ አለ። በእነኛ 7 ዓመታት ውስጥ ግን ቤተ ክርስቲያን ከተነጠቀች በኋላ፣ ቅዱሳን ከሄዱ በኋላ በምድር ላይ ታላቅ መከራ ይሆናል። ለምን? አሁን የቀሩቱ በእርሱ የማያምኑትና የእርሱ ጠላቶች የሆኑት ናቸውና። ከታላቁ መከራ በፊት ንጥቀት ይሆናል። እንዲህ ይላል አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10፣ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ፣ ከየትኛው ቁጣ? በዚህ በመከራው ዘመን በሰባቱ ዓመታት ውስጥ ከሚሆነው ከእግዚአብሔር ቁጣ። ኦ፣ ያ ሰባቱ የእግዚአብሔር ቁጣ የሚገለጥበት ዓመት ነው። አዎ፣ እነኛ ሰባኛው ሱባኤ የእግዚአብሔር ቁጣ የሚገለጥበት 7 ዓመት ነው። መከራ አለበት፣ በተለይ ከ3 ዓመት ተኩሉ በኋላ። እሺ፣ ስለዚህ በዚህ መንገድ ወደ ሰባኛው ሱባኤ ስንጠጋ ንጥቀት ከተፈጸመ በኋላ ራሱ ሰባኛው ሱባኤ ደግሞ ይመጣል። ምን ሆኖ ይመጣል? ሰባኛው ሱባኤ ከዛ በኋላ እንደዚህ ስንት ዓመት ይሆናል፣ መቼ ነው የሚጀምረው ምናምን የሚባል ነገር የለውም። ቤተ ክርስቲያን ከተነጠቀች በኋላ 7 ዓመት ነው ከዛ በኋላ የሚሆነው። ለምን? 69ኙ ሱባኤዎች 7 7 7 ስለነበሩ ሰባኛውም ሱባኤ 7 ነው የሚሆነው ብዬ አምናለሁ። ቅድም ደግሞ ዳንኤል ላይ እንዳነበብነው እኩሌታው ላይ ብሎ የሚለውን ሌላ ቦታ ላይ 62 62 62ን በወራቶች ብንሰራው I think 3 ዓመት ተኩል የሚሆን ነገር አለ መሰለኝ። 12 ጊዜ 3 36፣ 36፣ 42፣ 42፣ 42 ወር ማለት 3 ዓመት ተኩል ማለት ነው። ሰባቱ ሱባኤዎች ውስጥ ሰባኛው ሱባኤ ውስጥ ወይም ደግሞ ይሄ አሁን የሚሆነው ውስጥ የሚሆኑት ነገሮች በራእይ መጽሐፍ ከምዕራፍ 6 እስከ 18 ድረስ የምናያቸው ነገሮች ይሆናሉ። ሁሉን አልልም፣ ዋና ዋና ነገሮችን ብቻ ላንሳ። በሰባኛው ሱባኤ ታላቅ መከራ ይሆናል። የሰባኛው ሱባኤ ሌላ ስሙ የታላቁ መከራ ዘመን ነው። በዛ ውስጥ የሚነሱ ሶስት ሶስት ነገሮች አሉ። ሰባት ማህተም ይነሳል። ምዕራፍ 5 ቁጥር 1 እና ምዕራፍ 6 ቁጥር 6 ላይ፣ ምዕራፍ 6 ቁጥር 1 ላይ ስለ ማህተም ይናገራል። ግን እነኚህ ማህተሞች ሲፈታ ይላል ከሰማይ ይሄኛው ማህተም ሲፈታ በምድር ላይ ደስ የሚል ይሆናል አይደለም የሚለው፣ የሚያስፈራ ነገር ሲሆን እንመለከታለን። አንዱን ላንብብላችሁ ከዛ ውስጥ ከሰባቱ ማህተም አንደኛው ማህተም ሲፈታ ምዕራፍ 6 ቁጥር 1፣ በጉም ከሰባቱ ማህተም አንዱን በፈታ ጊዜ አየሁ። በነገራችን ላይ ትንሽ ዮሐንስ ራእይን ለመግለጥ ልሞክር። ዮሐንስ ራእይ ዮሐንስ በፍጥሞ ሆኖ በነበረበት ጊዜ በራእይ ተወስዶ የሚያየውን ነገር ነው የሚገልጥልን። ምዕራፍ 1 ላይ እሱ በምን አይነት ሁኔታ እንደነበረ ያስረዳንና ልክ ምዕራፍ 2፣ ምዕራፍ 3 ስለ በዛን ዘመን ስለነበሩት ስለ ሰባቱ አብያተ ክርስቲያናት ያለውን ነገር ነው የሚናገረው። በዚህ ዘመን ያሉትንም የሚወክሉ ናቸው። ከዛ በኋላ ምዕራፍ 5 ላይ በሰማይ የሚኖረውን ታላቅ የአምልኮ አይነት ይገልጣል። ሌላ ጊዜ ስለተናገርኩት ይሄን ብዙ አልሄድበትም። የሚያስገርም አምልኮ በሰማይ አለ። ምዕራፍ 6 ላይ ግን ወደ ታች እይ አለኝ ነው የሚለው። እይ የሚለው ወደ ታች ነው። ዮሐንስ በራእይ ሆኖ ወደ ምድር ነው የሚመለከተው፣ ከላይ ወደ ታች ሲያይ ይሄንን ያያል። በጉም ከሰባቱ ማህተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ፣ ናና እይ፣ ታች እየሆነ ያለውን። እሺ፣ ምን ይሆን እየሆነ ያለው? አየሁም፣ እነሆ በአምባ ላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ፣ ድልም ለመንሳት።
ሁለተኛው ማኅተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ መጣ። በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችንም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው። አንዷን ብቻ ልንገራችሁ ብዬ ነው። ወደ ጽዋዎቹ ደግሞ ስትሄዱ ኮከብ ወደቀ ይላል። የባህርንም ሲሶ የምድርም ሲሶ ደግሞ በዚህ ምክንያት ይሞታሉ ይላል። ሌላ ጊዜ እንዳነሳሁት ሲሶ ማለት አንድ ሶስተኛ ማለት ነው። አሁን በዚህ ጊዜ በምንነጋገርበት ጊዜ የዓለም population ወደ 7.8 ቢሊየን ነው። ይሄ በሚሆንበት ጊዜ 8 ቢሊየን እንኳን ቢሆን የዛ ሲሶ ማለት ሁለት ከምናምን ማለት ነው። ሚሊየን ቢሊየን ህዝብ የምድር ሲሶ አለቀ እኮ ማለት ከዚህ በኋላ ስሌት በሚሊየንም አይደለም በሺም አይደለም በቢሊየን ነው የሚሆነው። አንድ ኮከብ በመውደቁ ምክንያት፣ ባህር ወደ ደም ከመለወጡ ምክንያት፣ ወንዞች ወደ ደም ከመለወጧቸው ምክንያት የሚያልቁት ሰዎች ቁጥር አሁን በስሌት የምንደርስበት አይደለም። ታላቁ መከራ ይሄንን ይመስላል። ስለ ታላቁ መከራ ሌላም ነገር ልጨምር። ሰባት መለከቶች አሉበት ይላል። ሰባት ጽዋዎች አሉበት። እነኚህ መለከቶችና ጽዋዎች መለከቶቹ ሲነፉ ጽዋዎቹም ሲደፉ ኃይለኛ ነገሮች በምድር ላይ ይሆናሉ። ቅድም እንዳልኳችሁ ከየት? ከሰማይ ከእግዚአብሔር ቁጣ። ለምንድን ነው እግዚአብሔር የሚቆጣው? ምክንያቱም በዚያ ጊዜ ቤተ ክርስቲያን ሄዳለች። በምድር ላይ ያሉት እግዚአብሔርን ሲጠሉ የነበሩት ሰዎች ናቸው። እስራኤል በዚያ ጊዜ ምን ይሆናል ስለሚለው እመለስበታለሁ። በዚያን ጊዜ ይላል ማቴዎስ ምዕራፍ 24 ቁጥር 21 እና 22፣ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዚያ ቀኖች ባያጥሩ ኖሮ። ምን ሆኖ ነው የሚያጥሩት? 7 ዓመት ብቻ ስለሆነ፣ ከሰባትም ደግሞ በተለይ 3 ዓመት ተኩል ብቻ ስለሆነ። ለምን? የዛሬ ሳምንት ስንነጋገር የያዕቆብ መከራ ብዬ የነገርኳችሁ ነገር ነበር። ስለ ያዕቆብ ሲል ስለማ ማለት ነው? ስለ እስራኤል ሲል ያንን ዘመን ያሳጥረዋል። ለምን? እስራኤል ምን ትሰራለች ያን ጊዜ? ወገኖቼ፣ ይሄ አሁን ልቡ የደነደነው የእስራኤል ሕዝብ በዛን ጊዜ ከእንቅልፉ ድንዛዜው ስለሚነሳለት ከእንቅልፉ ይነቃል። በተለይ የመጀመሪያውን ቃል ኪዳን ባደረገላቸው ጊዜ ከእሱ ጋር ተስማምተው በእርግጥም የጠበቁት እሱ የመጣላቸው መስሏቸው በኋላ ቤተ መቅደሱን ግን ሊያረክስ ሲመጣ እግዚአብሔር ነኝ እኔን አምልኩኝ ብሎ ራሱን ሲገልጥ ያ ሐሰተኛው እንደሆነ ከማወቃቸው የተነሳ ያኔ ነው ዓይናቸው የሚበራው። መጥቶ የነበረው እሱ መሲሁ እንደነበረ፣ አሁንም ደግሞ የራሱ የሆኑትን ከምድር የወሰደው እሱ የእግዚአብሔር ልጅ እንደሆነ በሚረዱበት ጊዜ ዓይናቸው ሲገለጥ ከዛ በኋላ በእርሱ ያምናሉ። ማመን ብቻ አይደለም፣ ቢገደሉ እንኳን ከዛ ወደ ኋላ ዞር አይሉም። በዛ አይነት ይላል 144,000 የሚያክሉ ይሄንን ወንጌል ይናገራሉ። በዚያ አሁን የምታዩቸው ተቃዋሚ የሆኑት ሰዎች በዚያን ጊዜ በመሞት ወደ ክርስቶስ ይሄዳሉ። ምን አይነት መሞት? ከዚህ በፊት ያመኑት እኮ normal ሞት እየሞቱ ወይም እኛም አሁን ብንቆይ normal ሞት ሞተን አንገታችን ሳይቆረጥ ነው የምንሄደው። በዚያን ጊዜ ግን የሚሆነው እንደዚህ ነው። ንጥቀት አምልጧቸዋል። በንጥቀት ጊዜ አልዳኑም። ከንጥቀት በኋላ ስለሆነ በመከራ ውስጥ ስለሆነ የሚድኑት፣ እነኚህ በመከራ ውስጥ የሚድኑት በእርግጥም ሺሁን ዓመት፣ በኋላ የማነሳው 1000 ዓመት የሚባል ግዛት አለ። ሺሁን ዓመት ከእሱ ጋር ለመንገስ ከፈለጉ አንድ ነገር ነው ማድረግ ያለባቸው። ካመኑ ይገደላሉ። ማንም ይገላቸው? ሐሰተኛው ክርስቶስ። ከካዱ በሕይወት ይኖራሉ። ስለዚህ ያላቸው ምርጫ ይሄ ነው፣ ይገደላሉ። እንዳውም የሚለው እነኚህ ከታላቁ መከራ ልብሳቸውን በበጉ ደም አጥበው የመጡ የሚላቸው አንገታቸውን እየተቆረጡ ብቻ ነው ከዚህ ከንጉሱ ጋር ከኢየሱስ ጋር መኖር የሚችሉት። በሌላ አባባል መነጠቅ የለም፣ በዛን ጊዜ መገደል ብቻ ነው ያለው። እሺ፣ ስለዚህ ስለ እነኛ ስለተመረጡት ሰዎች ብቻ ሲል ያ ቀን ያጥራል ይላል። ስለ እነሱ መከራ ሲል ያጥራል። ይሄ ሰባኛው ሱባኤ፣ ሰባቱ የታላቁ መከራ ዓመታት ብለን የምንላቸው እንዳልኳችሁ ምዕራፍ 6 እስከ 18 ድረስ ራእይ የሚያወራው ያንን ነው። ቁጣ ከላይ ይሆናል። ይሄ ከእግዚአብሔር የሚሆነው ቁጣ ነው። ከምድርስ? ከምድር ደግሞ ሐሰተኛው እነኚህን አሁን ያመኑትን ስለሚያሳድዳቸው በእነሱ ላይ ታላቅ መከራ ይደርስባቸዋል። እነሱን ለማጥፋት ከምድርም ሰዎችን ሁሉ ሰብስቦ የሚገለጥበት ጊዜ ይመጣል። ሰባቱ ዓመት ሲፈጸም፣ ሰባቱ ዓመት ሲያልቅ ጌታ ኢየሱስ ክርስቶስ ራሱ ከቅዱሳን መላእክቱ ጋር ይመጣና ይወጋና ያሸንፈዋል። የእግዚአብሔር ስም የተባረከ ይሁን። ዘፍጥረት 3:15 ላይ የነበረው ጦርነት ብዬ ያልኳችሁ፣ እንዲሁም ደግሞ 11 ላይ፣ ዳንኤል ምዕራፍ 11 ላይ እንግዳ አምላክ ብሎ የሚለው ያ ሁሉ ጦርነት ወደ ፍጻሜ ይመጣል።
እሺ፣ እሱ ብቻ አይደለም። በዛ ምዕራፍ 19 ላይ፣ በራእይ ምዕራፍ 19 የምናየው የጌታ ምጽአት ደግሞ ከቅዱሳን መላእክቱም ጋራ ሆኖ ይመጣል። ለምንድን ነው ጌታ ከቅዱሳንና ከቅዱሳን መላእክት ጋራ ብለን የምንለው? ከየት መጡ ቅዱሳኖቹ? ምክንያቱም ተነጥቀው ነበር። ተነጥቀው የነበሩት ጌታን በአየር ላይ ይጠብቁ የነበሩት እኛ ተመልሰን ከጌታ ጋራ የሰባቱ ዓመት ፍጻሜ ላይ እንመጣለን። በዛ ጊዜ ጦርነቱ ከተጠናቀቀ በኋላ ሰይጣን ለ1000 ዓመት ወደ እስራት ውስጥ ይጣላል። 1000 ዓመት ምናልባት ራእይ ምዕራፍ 20 ላይ ብትሄዱ ብንሄድ የምናገኘው አንድ ነገር አለ። እንደዚህ ይላል። የቀሩት ሙታን ግን፣ ቁጥር 5 ጀምሬ ነው የማነበው። ትንሽ ከ4 ጀምሬ ላንብበው። ዙፋንንም አየሁ፣ በእርሱ ላይም ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርነትና ስለ እግዚአብሔር ቃል ራሳቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትንም፣ ምልክቱንም በግንባራቸው በእጆቻቸውም ያልተቀበሉትን አየሁ። ከየት የመጡ ናቸው? አንገታቸውን እየተቀሉ የሚድኑት፣ በፊት በንጥቀት ጊዜ የመዳን ዕድል ያላገኙ እነኚህ ልብሳቸውን አጥበው በበጉ ደም የሚድኑት ናቸው። ከክርስቶስም ጋር 1000 ዓመት ይኖራሉ። ምክንያቱም ሰባቱ ዓመት ካለቀ በኋላና ጌታ ኢየሱስ ክርስቶስ ሰይጣንን ለ1000 ዓመት ካሰረው በኋላ የሚመጣ የ1000 ዓመት ዘመን አለ። በዛን ዘመን ጊዜ እነዚህ አንገታቸው የተቀላባቸው፣ አስቀድሞ በክርስቶስ አንቀላፍተው የነበሩትና በኋላ ደግሞ በሕይወት ከነበሩት ጋር አየር ላይ ጌታን ለመቀበል ከሄዱት ጋር ሆነው፣ በፊትም ከነበሩት ቅዱሳን ጋር ሆነው 1000 ዓመት በምድር ላይ ዘመን ይኖራል። እሱን ራእይ 20 ውስጥ ብትሄዱ ታገኙታላችሁ። እና ምን ይላል ይሄንን ሲዘጋው? ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው፣ የፊተኛው ትንሣኤ የሚለው ይሄ አሁን ቅዱሳን ይነሳሉ ብለን ያልንበት ማለት ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ሁለተኛው ሞት የሚመጣ ወደ እሳት ባህር የሚጣልበት ሰው ማለት ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ። አሁን ያልኳችሁ እነኚህ ከአራት ቦታ የሚመጡት፣ አስቀድሞ የነበሩት እነ አብርሃም፣ እነ ዳዊት በዛ ዘመን የነበሩት፣ በክርስቶስ ኢየሱስ አምነው ሞተው የነበሩ ግን የተነሱ ሁለት፣ ሶስት፣ ጌታ ኢየሱስ ክርስቶስ ሲመጣ በአየር ላይ እሱን ለመቀበል የተነጠቁት፣ አራት፣ በመከራው ዘመን ደግሞ አምነው አንገቶቻቸው ተቆርጠው የሄዱት፣ እነኚህ አራቱ ይሆኑና 1000 ዓመት ከእሱ ጋር ይነግሳሉ። 1000 ዓመቱ ሲፈጸም ግን ሰይጣን ከእስራቱ ይፈታል ይላል። 1000 ዓመትስ ምን ይሆናል? ይታሰራል። አሁን አንድ እዚህ ጋር በሀሳብ ለየት ብዬ ያገኘሁት ነገር አለኝ። እኔ ዳንኤል 12 ከምዕራፍ 12 ከቁጥር 1 እስከ 3 ድረስ ያለው እዚህ ጋር ይፈጸማል ብዬ አይደለም። ምክንያቱም እዛ ጋር ምን ይላል? ከምድር ትቢያ በታች ያሉት ይነሳሉ ይላል። ገሚሶቹ ለዘላለም ሕይወት፣ ገሚሶቹ ደግሞ ለጥፋት ይነሳሉ ይላል። 1000ውን ዓመት እነኚህ በጌታ ያላመኑት የት ናቸው ብላችሁ ብትሉኝ ተቀብረው በመቃብር ውስጥ ነው ያሉት፣ አይነሱም። 1000ውን ዓመት ከጌታ ጋር ያመኑት እነኚህ ቅድም ያልኳቸው ከአራት ስፍራ የመጡት አማኞች በሚገዙበት ጊዜ እነኚህ still በመቃብር ውስጥ ናቸው ያሉት። 1000 ዓመቱ ካለቀ በኋላ ግን ነጩ ዙፋን ስለሚመጣ ሁሉም ይነሳሉ። ከዚያ በኋላ እንደዚህ ይሆናል። 1000 ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም ምድር ማዕዘን ያሉት ሕዝብ ጎግና ማጎግ እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያክል ነው። ወደ ምድርም ስፋት መጡ። የቅዱሳንንም ሰፈርና የተወደደችውንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። የጌታ ኢየሱስ ክርስቶስ መውጊያ። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘለዓለም እስከ ዘለዓለም ቀንና ሌት። ከዚህ በኋላ ዘለዓለም የነሱ ይሄንን ይመስላል። መጀመሪያው slide ላይ አሁን የምታዩት slide ላይ ከፊት ለፊት ያለ ዘለዓለም አለ። ያንን ዘላለምን የት ያሳልፋሉ ማለት ነው? እዚህ እሳት ባህር ውስጥ ያሳልፋሉ። እሱ ብቻ አይደለም። ነጩ ዙፋን ከተደረገ በኋላ በእርሱ ላይ የተቀመጠውን አየሁ ይልና ሙታን ሁሉ አሁን ይሰጣሉ። ባህር የበላውን ይሰጣል። ምድር የቀበረችውን ትሰጣለች። ሁሉም አልተነሱም። እነኚህ ለምንድን ነው ያልተነሱት? ስላላመኑ በዚያን ጊዜ። ከዚህ በኋላ ግን ሳያምኑ በየትም ስፍራ ሞተው የነበሩት ሁሉ ይመጣሉ። በሕይወት መጽሐፍ ግን ስማቸው ተጽፎ የማይገኙት ሁሉ ወደዚህ ወደ ዘላለም የእሳት ባህር ይጣላሉ። ዘላለም ይጀምራል። የእግዚአብሔር ስም የተባረከ ይሁን። ከ1000 ዓመት በኋላ እንደዛ አይነት ሕይወት ከጌታ ጋር እንቀጥላለን ማለት ነው። ከጊዜ አኳያ ሁሉን ነገር ለማለት አልችልም። ምክንያቱም የ1000 ዓመቱ ግዛቱ ራሱ በጣም interesting የሆነ ብዙ ነገር በውስጡ አለው። ጌታ ቢፈቅድ ደግሞ እሱ ሌላ ጊዜ እናየዋለን። ግን ዋናው ነገር መጪው ዘላለም በዚህ አይነት ሲመጣ ራእይ ምዕራፍ 21 እና 22 ስለ ዘላለም ምን እንደሚመስል ይናገራል። ከዛ በጣም አንዱ ልቤን የሚነካኝ ይሄ ነው። ራእይ ምዕራፍ 21 ቁጥር 1 አዲሲቱ ኢየሩሳሌም ይላል። የቀደመው ሰማይና የቀደመው ምድር ግን ያልፋሉ 1000 ዓመት ካለቀ በኋላ። ምድር ቅድም ጴጥሮስ ላይ እንዳነበብነው ከታላቁ ሙቀት የተነሳ ሁሉ ነገር ይቀልጣል። የቀደመው ሰማይ ያልፋል፣ የቀደመው ምድርም ያልፋል። አዲሲቱ ኢየሩሳሌም ለባሏ እንደተዘጋጀች ሙሽራ ሆና ከሰማይ ስትወርድ አየሁኝ። ዘላለምን በዛ ነው የምናሳልፈው። የእግዚአብሔር ስም የተባረከ ይሁን። ራእይ 21 እና 22 ይህንን ይናገርና ይዘጋዋል። የ1000 ዓመት ታሪክ ራእይ 20 ውስጥ ያለው በጣም ጥልቅና ብዙ ነገር በውስጡ አለው። እንግዲህ ይሄንን ስንጀምር ለምንድን ነው እኛ ይሄንን ማወቅ ያስፈልግ? Information feed እያደረግን አይደለም ያለነው ወገኖቼ። በተለይ በተለይ የዚህን የሰባኛው ሱባኤን መከራ፣ የሰባኛውን ሱባኤ አስከፊነት ካሰብን ሁለት ነገሮች በሕይወታችን ያጭራል ብዬ አምናለሁ። ይሄንን ልበልና አጠቃልላለሁ። አንደኛ፣ በእውነት ወንጌልን መመስከር ሲመቸን የምናደርገው ነገር አይሆንም። እሱ በትክክል ከገባን imagine እናታችን፣ አባታችን ወይም ወንድማችን በዛ መከራ ዘመን በሕይወት ቢኖሩና በዛ ውስጥ ሲያልፉ፣ ከሰማይ እኮ ቁጣ ነው የሚመጣው። ከሰማይ እኮ ታላላቅ ነገሮች ናቸው እየወረዱ ያሉት። እነኛ ሰባት ማህተም፣ ሰባት ጽዋ፣ ሰባት መለከት በተነፉ፣ በተጣሉ፣ በተወረወሩ ጊዜ ሁሉ ምድር በመከራ ውስጥ ነው የምታልፈው። የባህር ውሃ ወደ ደም ይለወጣል ይላል። ያንንም የጠጡ ያልቃሉ። ጊንጦች ይለቀቃሉ ይላል። ይነክሷቸዋል፣ አይሞቱም። ሰዎች በዚያን ጊዜ ሞት በወሰደን ብለው ተራሮች ቢውጧቸው ይፈልጋሉ፣ ግን አይሞቱም ይላል። አሰቃቂ ዘመን ነው። ለመመስከር ልባችን ይቀሰቅሳል። ሁለት፣ ምናልባትም ደግሞ ይሄ እናንተ የምትሉት ነገር እንዲሁ fiction ነው ብላችሁ የምትሉ ሰዎች ካላችሁ ወደ ኋላ ሂዱና ታሪክን ተመልከቱ። እግዚአብሔር ይሆናል ብሎ ከተናገረው ነገር የቀረ ነገር ምንም የለም። ስለዚህ ሰባኛውም ሱባኤ እንደዚሁ እንደተባለው ይሆናል። በዛን ጊዜ የሚመጣውን መከራ ስለማትችሉት አምልጡ። ምክንያቱስ ሁለት መልእክቶች አሉኝ በማጠቃለያ። ምክንያቱም ያላመንክ ሰው ከሆንክ፣ ያላመንሽ ሰው ከሆንሽ ይሄ መከራ ይመጣል። ዘላለምን ደግሞ በእሳት ውስጥ ማሳለፍ የባሰ ክፉ ነው። ስለዚህ መጽሐፍ ቅዱስ እንደሚናገር በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ተጣለ ስለሚል ስማችሁ በሕይወት መዝገብ የተጻፈ መሆኑን እርግጠኞች ሁኑ። እንዴት ነው ስማችሁ በሕይወት መዝገብ የሚጻፈው? በልጁ በኢየሱስ ክርስቶስ ስታምኑ ስማችሁ በሕይወት መዝገብ ይጻፋል። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ነው የሚለው። ሌላ መዳኛስ ቢኖርስ? አይ፣ መጽሐፍ ቅዱስ ይነግረናል። አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ደግሞ አንድ መካከለኛ አለ፣ እርሱም ሰው የሆነው ክርስቶስ ብቻ ነው ነው የሚለው። መጽሐፍ ቅዱስ ብትፈትሹ ወይም ሌላ መጽሐፍት ብትፈልጉ በሰውና በእግዚአብሔር መካከል አስታራቂ የሆነ ሌላ የለም። ስለዚህ በእግዚአብሔር ታረቁ። በአጋጣሚ መሰላችሁ ይህንን መልእክት እየሰማችሁ ያላችሁ ወንድሜ ልንገርህ፣ አጋጣሚ አይደለም። እግዚአብሔር ነፍስህን ከታላቁ መከራ ሊያድነው ስለፈለገ ወደ ልብህ መጥቷል። አሁን ሰምተህ መልስ ብትሰጥ በሕይወት ትኖራለህ፣ ከታላቁ መከራ ትኖራለህ፣ ታመልጣለህ፣ ከዘላለም ሞት ታመልጣለህ፣ ከዚህም ዓለም ክፋት ታመልጣለህ። ላመንን ለተቀበልን ማቴዎስ ወንጌል ምዕራፍ 24 ከ35 እስከ 51 ያለውን አንብቡ ወንድሞቼ እናቶቼ። እሱ detail ውስጥ አልሄድም፣ ግን አንድ ነገር ብቻ ከዛ ማለት ፈልጋለሁ። በኖህ ዘመን እንደነበረ ይላል የሰው ልጅ መምጣት እንዲሁ ይሆናል። ስለዚህ ምንድን ነው በኖህ ዘመን የተደረገው? የሆነው ምንድን ነው? በቃ ምን የተለመደ ነገር ነው። አይ ኖህ ምን አይነት ሞኝ ነው፣ ፀሐይ እንዲህ ጠራራ ፀሐይ በሆነበት ጊዜ ዝናብ ይዘንባል ብሎ መርከብ ይሰራል እንዴ? የሚገርም ሰው እኮ ነው እያሉ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይወልዳሉ፣ ይዋለዳሉ። Life was normal። እንደነበረ ቀጠለ፣ እንደነበረ ቀጠለ። ግን እነኛ ሁሉ በዛ አይነት መንገድ የቀለዱት ሁሉ መደንገጥ ብቻ አይደለም፣ ጠፉ። በእምነት መርከብን የሰራው ኖህ ብቻ ዳነ። ስለዚህ የምናምን ወንድሞችና እህቶች ወገኖቼ የክርስቶስ ደቀ መዛሙርት መሆናችንን እርግጠኞች እንሁን። Nominal የሆነ ድኛለሁ ብለን እኛ define በምናደርገው አይነት መንገድ ያይደለ ስር የሰደደ ከክርስቶስ ጋር ያለ ግንኙነት ሕይወታችን እንዳለውና እንደሌለው check እናድርግ። መዳናችንን እናረጋግጥ። በክርስቶስ ኢየሱስ አምነን የደቀ መዝሙር ሕይወት እንኖራለን ወይንስ ደግሞ ስሙን ወስደን እንመላለሳለን? ጌታ ሲመጣ ድንጋጤ ይሆናል። አላቃችሁም የሚባሉ ሰዎች ይኖራሉ። አምነንህ ተከትለንህ ከሚሉት ውስጥ እግዚአብሔር ያንን ማስተዋል ይስጠን። ይሄንን ሁሉ ነገር የነገርናችሁ መደምደሚያው ይሄ ነው። ቀኑ ደርሷል፣ ንቁ። ቀኑ ደርሷል፣ ተጠንቀቁ።